ሰላም ሰላም የሰው ቲዩብ ቻናል ቤተሰቦቻችን፣ ዛሬ በሰው ፖድካስት ከሰው ቲዩብ ቻናል ቤተሰቦቻችን ጋር በዓልን በማስመልከት ስለ ባህላትና ስለ በዓላት ልናወራ እዚህ ተገኝተናል። ቃል አለው፣ ቤላ አለ፣ ታመለ። የዛሬ አለባበሳችን ስፖንሰር ያደረገችን ተዋቦ ጥበብን በሰው ፖድካስት ስም እያመሰገንን፣ እናንተም የፈለጋችሁትን የሀገረኛ ልብሶች በመላክ ዲዛይኑን የፈለጋችሁትን በፈለጋችሁት ሰዓትና ጊዜ ስለምታደርስላችሁ ታች ባለው ቁጥር በመደወል እዘዟት። እናመሰግናለን። ከዛ በፊት ግን ቻናላችን subscribe ያላረጋችሁ ቻናላችን subscribe በማድረግ የቻናላችን ቤተሰብ ይሁኑ። አብራችሁን ቆዩ። እሺ፣ እንኳን አደረሳችሁ፣ እንኳን ደህና መጣችሁ። በመጀመሪያ
ቆንጆ ነው።
እሺ፣ ወደ መጀመሪያ ጥያቄ ልግባና ከባህላችንና ከበዓላት በጣም የምትወዱት ወይም የሚመቻችሁ ብትነግሩ።
ባህላችንና በዓላት እንግዲህ ይለያያሉ። ቅድም መግቢያሽ ላይ እንደተናገርሽው ከባህላችን እኔ የሚመቸኝ አንዱ ሰው ለአንዱ ሰው ምን ያህል ደጋፊ እንደሆነ የሚታይበት እንደዚህ ድግሶች ላይ፣ የተለያዩ ማህበራዊ ሁኔታዎች ላይ ሰዎች እርስ በርስ መጣው የኔን ድግስ ሰው መጥቶ ሲያስተናግድልኝ፣ የሆነ ስራ ሲሰራልኝ፣ በችግሬ ጊዜ ሲደርስልኝ ምናምን ያለው ይሄ የኢትዮጵያዊነት ባህላችን ይመቸኛል። ከበዓላት ደግሞ የመስቀል በዓል አድናቂ ነኝ። በጣም ነው ደስ የሚለኝ። ለምን ብለሽ ከጠየቅሽኝ መስቀል ያው እንግዲህ ከወንድ ልጅ ጋር የተያያዘ ነገር አለው፣ ከወንድነት ጋር የተያያዘ ነገር አለው። ጭፈራ አለ፣ እንደገና ማታ ማደር አለ፣ በየሰፈሩ እየዞሩ ምናምንና ለመስቀል ከኛ ከኢትዮጵያውያን በዓላት ለመስቀል የተለየ ቦታ አለኝ።
ያው ሀገራችን ኢትዮጵያ በጣም ደስ በሚሉ በዓላትና ባህላት የተሞላች ናት እና ያው አልወድም ለማለት ራሱ ይከብዳል አንድም ነገር፣ ግን በጣም ብዙ የሚወደዱ አሉ። ግን ምረጥ ከተባልኩ የምወደው በዓል ጥምቀት ነው። አንደኛ ጎንደር ውስጥ እንደመኖር ያህል ጥምቀት በጣም ትልቅ በዓል ነው። ጎንደር ላይ በጣም ነው የሚከበረው። በጣም ብዙ ሰዎች ራሱ ከተለያዩ ሀገራት ለማክበር ጎንደር በጣም ይመጣሉና ያነ በቃ ትንሽቷን ኢትዮጵያ እንድታይ ያደርጋል። የጥምቀት ሰዓት ላይ ሁሉንም ሰው ነው የምታገኘው። ሁሉም ሰው ጋር በጣም ጥሩ የሆነ አቀራረብ ነው የሚኖረው። ሁሉም ሰው በጣም እንትን ያማረውን የሚያምር ነገር ለብሶ ምናምን ነው የምታየው እና ጥምቀት ደግሞ አንድ ቀን ብቻ አይደለም፣ ወደ 3-4 ቀን ተከፋፍሎ እንትን ስለሚል ከከተራው ጀምሮ ምናምን ያነ ነገር በጣም ነው ደስ የሚል። እንደዛም ሆኖ ደግሞ ጎንደር ላይ እስከ ሎዛ ማርያም ድረስ በጣም እንትን ርቆ ነው የሚከበርና ያ ነገር በቃ ጥርን ሙሉ ለሙሉ የበዓል ወር ያደርገዋልና ጥምቀት እኔ በጣም ነው የምወደው። ከበዓል በጣም የምወደው ባህል ደግሞ የአብሮነት፣ የመከባበር፣ የመረዳዳት ባህላችን ደስ ይለኛል። እኔም እሱ።
ያው ጥምቀት ምንም ጥያቄ የለውም። ተታሜም ስላለው ጎንደር ለሚኖር ሰው ወይም ጎንደር ኑሮ ለሚያውቅ ሰው ከከተራ እስከ አስተርእዮ ያለው በቃ ስንት ነው? 11 ቀን እንዳለ everyday ባህል አለው። በጣም ደግሞ በዓላት ባህላችን የምናንጸባርቅበት የሚተገበርበት ምናምን ነው እና ሃይማኖታዊ side ኡ እንዳለ ሆኖ cultural የሆነው side ደግሞ በጣም ደስ ይላል። ግን እኔ ከዛ ይልቅ በጣም የምወደው ይሄም ጎንደር ከመኖር ጋር የሚያያዝ ቢሆንም አድርሽኝ ነው። አድርሽኝ በብዙ አካባቢ አይታወቅም። አድርሽኝ የሚለው ስም ራሱ አይታወቅም። አማራ ክልልና ከአማራ ክልል ደግሞ በይበልጥ ጎንደር አካባቢ ነው የሚታወቀው። አድርሺ ማለት በፍስለታ ጾም ወቅት ከ1 እስከ 16 ለ16 ቀን በጓደኛ በቤተሰብ ተሰብስበህ አብረህ የምትጠጣው ጽዋ ነው። ግን አብሮነቱ በተለይ አሁን አብረን ካደግናቸው ሰዎች ጋር more በጣም ብዙ memory ያለን እዛ ላይ ስለሆነ እንደ ቤተሰብም ሰው በየተራ ነው የሚከፍለው። በአንድ ነው ከከፈልኩ ነገ እህቴ ከሆነ ከዛ አባቴ ከሆነ እንደዚህ የሆነ ነው እና የሚከፈልበት የምናሳልፍበት መንገድ ምናምን ያው ከጎንደር ስወጣ በጣም የሚናፍቀኝ ነው፣ ሌላ ቦታም ስለሌለ ግን በጣም ደስ የሚል እንትን ነው። እንግዲህ በአፄ ዮስጦስ ጊዜ ይመስለኛል የተጀመረው፣ በጣም የቆየ ነው፣ በ16ኛው ክፍለ ዘመን ምናምን እና እስካሁን ድረስ በጣም strong ነው የቀጠለ የ social value ነው እዚህ አካባቢ እና በጣም ነው የምወደው አድርሽኝ። ሌላው ደግሞ ያው ጎንደር ላይ ያለ ሰው አሁን ጎንደር ላይ ኑሮ አሁን ጎንደር እየኖረ ያልሆነ ሰው more ይረዳዋል። በጣም የምወደው ባህል ደግሞ ከኛ ማስተዛዘን ነው። አሁን ማስተዛዘን እንዲሁም እንዳላስፈላጊ ባህል ነው ብዙ ጊዜ የሚታየው ኢትዮጵያ ውስጥ፣ ግን more ውጭ የሚኖሩ ሰዎች ይረዱታል ብዬ አስባለሁ።
ምክንያቱም አንድ ሰው እናቱ ወይ እህቱን ወይ አባቱን የቀበረ ሰው ጠዋት ቀብሮ ከሰዓት ስራ ይገባል። እንደዚህ አይነት እሴቶች በሌሉበት ሀገር ግን እንደኛ 3 ቀን 4 ቀን ለእዝን ባለመቀመጥ የተነሳ psychiatrist ለ psychiatrist ሲመላለሱ ነው እድሜያቸውን የሚፈጁት። ምክንያቱም የሰው ልጅ ተፈጥሯዊ ባህሪ ነው። እናቱን ያጣ ሰው በስራ ይጽናናል ማለት አይቻልም። ስለዚህ የኛ ደግሞ የሆነ process አለው። ለምሳሌ 3 ቀን ነው የመጀመሪያው ዳስ የሚጣልበት። ሶስቱ ቀን ላይ ሰው የሚበላ የሚጠጣ እየያዘ ነው የሚመጣው። ይሄም እንደ መጥፎ ባህል ብሶ ያወራል። እኔ ግን በጣም የምደግፈው ነገር ያንን ነገር አብረህ እየበላህ እየጠጣህ ካርታ እየተጫወትክ ምናምን እያሳሳቅክ ሀዘናቸውን ታስረሳቸዋለህ። አዲስ እንግዳ በመጣ ቁጥር ያለቅሳሉ፣ አልቅሰው ይወጣላቸዋል። Scientifically የሚደገፍ ነገር ስለሆነ አንገት በያዘ ቁጥር ሰው ያለቅሳሉ ምናምን። ከዛ ከ3 ቀን በኋላ በጣም ብዙ ሰው ይቀንስና የተወሰነ ሰው ይቀራል ከቤት እስከ 7 ቀን ድረስ። ከዛ እስከ 10 ቀን ምናምን ድረስ ደግሞ የተወሰነ ቤተሰብ፣ ከዛ እስከ 40 ቀን ድረስ ደግሞ የተወሰነ ቤተሰብ፣ በጣም ትንሽ close የሆነ ቤተሰብ ይቀርና ከዛ ተስካር ይወጣል ምናምን። ይሄ process ምንድነው? ብቸኝነቱን ቀስ እያልክ እንድትለምደውና አልቅሰህ ምናምን ተጽናንተም ሁሉም ሰው መጥቶ አንድ ሰው ከሞተበት ሁለት ሶስት ሰው የሞተበት ሰው ቢሆን አውርቶ አጽናንቶ ምናምን ይሄዳል። Finally እኔ ኢትዮጵያ ውስጥ በቤተሰቡ ሞቶበት በጭንቀት የተነሳ psychiatrist ቤት ምናምን የሚሄድ ሰው አላውቅም። አሁን እንዲያውም የ ceremony ው ምናምን እየተበላሸ ቡፌ ምናምን እየሆነ መጣ እንጂ እንትኑ ወይ ይሄ የማስተዛዘን መንገዱን በጣም የማደንቀው ነው። እነዚህ ናቸው።
ደስ የሚል ሀሳብ ነው ያነሳ። እኔ ደግሞ ደስ የሚለኝ በዓል ከበዓል አዲስ ዓመት ነው። አሁን like እናንተ የምትወዱትን ከጠየኳችሁ like መቅረት አለበት ብላችሁ የምታስቡት ባህላችን?
መቅረት ያለበት ባህል እንደኔ አሁን መቅረት ያለባቸው የሚባሉ ባህላት ከቆዩት ቀርተዋል ብዙዎቹ። ስለዚህ ከአዲሶቹ እኔ አሁን mom to be እሱ አይመቸኝም፣ ቢቀር የምለው ነው ስልሽ አስፈላጊነቱም አይታየኝም።
ለምን?
ኢትዮጵያ ውስጥ ነበረ እንደዚህ አይነት ባህል በነገራችን ላይ፣ አሁን የአጥር ወፍ አትስማሽ የሚባለው ማለት ነው።
የአጥር ወፍ አትስማሽ።
አሁን አሁን እንዲያውም ሰው እያወቀው ያው ወዩን ትክክለኛ ነገሩ እየተደረገ ባይሆንም፣ ባህሉ የሚደረግበት value እየተደረገ ባይሆንም ግን decor ላይ ምናምን ስሟ መሰቀል ተጀምራለች። የአጥር ወፍ አትስማሽ ማለት ሀሳቡ በእኛ በቆየው ባህል ውስጥ አንዲት ሴት ስታረግዝ ስትወልድ የሚያስፈልጋትን የአጥሚት የገንፎ ምናምን እህል ቤተሰብ ጎረቤት ተሰብስቦ በጋራ ያዘጋጅና ከዛ የአጥር ወፍ አትስማሽ እያሉ ይመርቋታል። የአጥር ወፍ አትስማሽ ማለት በቃ ምጥሽ አይብዛ ነው፣ ጩኸትሽ እስከ አጥር ድረስ እንኳን የሚሰማ ይሁን፣ በቀላሉ ውለጂ እያሉ እየመረቋት ይሄዳሉ ነው። አሁን የአጥር ወፍ አትስማሽ የሚል ነገር decor ላይ ሰቅለህ ከዛ ሆድህን ራቁት አድርገህ ፎቶ መነሳት ምናምን ምንም የሚያገናኘው ነገር የለም ከጉዳዩ ጋር እና እኔ አልደግፈውም ሙሉ ለሙሉ።
እሺ ታሜስ?
እኔ ያው actually ልክ እንደ culture ባይታይም በተለይ ደግሞ ወደ ጎንደር እና ወደ አማራ ክልል በጣም ይበዛል። ደም መመለስ የሚባል ባህል በጣም ቢቀር ባይ ነኝ። ምክንያቱም ደም ለመቃባት በጣም ትንሽ ነገር የሚፈልግ፣ even መጠጥ እየጠጡ በመጠጥ እንኳን ተነሳስተው የተጣሉ ሰዎች ከዛ በኋላ ክላሽ ይዘው ጫካ ለጫካ እንትን ሲል የምንሰማው የምናየውም ነገር ነው። Even ከተማ ድረስ መጥቶ አንድ ሰው መሀል ከተማ ላይ ገሎት ደም እየመለስኩ ነው ካለ ማንም ሰው ነው የማይጠጋው። ማንም ሰው even ፖሊስ ራሱ እንዲያየው ጸጥ ብሎት የሚያልፍበት time አለ። ያን even ለሽማግሌ እንኳን እንዳይደርስ የሚያደርግ ነገር አለ። እኛ በጣም ጥሩ ባህል አለን በሽማግሌ የሚፈታ ምናምን እና even ሰው ተጣላ ወይም ወንድም ተጣላ ሲባል ዝም ብሎ ክላሹን ወይም መሳሪያውን ይዞ ጫካ የሚገባ ሰው አለ፣ የሚሸፍት ሰው አለ። እህ ወንድሜ ለምን ነኩት፣ ወንድሜ ለምን ነኩት ብሎ እንትን ሽማግሌ ለመታረቅ ምናምን ሳይሆን ደም ለመመለስ፣ ወንድም እኮ በህይወት ሊኖር ይችላል። ነገር ግን ለምን ነኩት የሚል በቃ over compensate ለማድረግ የሚሞከር ነገር አለውና ያ ነገር እኔ ደስ አይለኝም። ምክንያቱም በጣም በብዛት ስናየው ደም የተቃቡ ሰዎች ከዚህ ስንት ሰው ሙቷል፣ ከዚህ ስንት ሰው ሙቷል የሚል ነገር ነው እንጂ እንትን ማለት እኩል ወይም ተመጣጥኗል ወይም ደም ተመልሷል የሚባል ነገር የለም። ምክንያቱም እንደነገርኳችሁ ያን በግንባሩ መቶት ደም ፈሰሰ ከተባለ ይሄ ሊገለው ነው የሚሄድ እንጂ ተመሳሳይ እንትን ለማድረግ አይሄድም። ያ ነገር በጣም እየበዛ even እስከ ጦርነት የሚደርስ እንትን እስኪኖረው ድረስ ማለት ነው የሚሄድበት አለ እና ያ ነገር በጣም መጥፎ ነው ብዬ ነው የማስበው። እሱ ቢቀር ባይ ነኝ።
እንትኑ ማህበረሰቡን በጣም ያበረታተዋል።
አዎ በጣም።
ያ ማህበረሰቡ ማለት አሁን ለምሳሌ ሰላምና እርቅ ኮሚቴ የሚባል አለ አይደል? ከዚህ አካባቢ አሁን እንደዚህ ደም ያለባቸውን ሰዎች የሚያስታርቁ እንደዛ አይነት ጥሩ ነገር የሚሰሩ ሰዎችን ቢኖሩም፣ የሚያስታርቁ ሽማግሌዎች ቢኖሩም፣ አንተ ከቤተሰብ አንድ ሰው ሙቶብህ ወንድ ከሆንክ ደምን ሳትመልስ ምናምን የሚባል በየፉከራው ምናምን ትሸነቆጣለህ እና ያን እንደ ማህበረሰብ እሴት መያዙና እንደ ጀግንነት መታየቱ፣ ሌላው ሀገርን የመጠበቁ ምናምን ጀግንነት ራሱን የቻለ አንድ የሚወደድ ነገር ቢሆንም እርስ በርስ መገዳደሉ ደግሞ ልክ እንደ ጀግንነት መታየቱ በማህበረሰቡ ዘንድ ደግሞ ትልቅ ትምህርት ነው።
ደመላሽ መሆን ትልቅ ክብር ያስገኝልሃል በሰውና ያ ነገር ቢቀር።
እኔ ደግሞ ብዙ ያው ብዙም ባህል ላይ ብዙ መቅረት ያለበት ባህል አለ ብዬ አስባለሁ። ከየትኛው ለመጀመር እንትን እንደምል አላውቅም፣ ግን especially እነዚህ ሃይማኖታዊ ይዘት ያላቸው ባህላት የሚከበሩበት መንገድ ከሆነ ጊዜ ወደዚህ በጣም ልክ አይደሉም ብዬ አስባለሁ። Like ይሄ ወጣቱ ሃይማኖታዊ ባህላትን ወደ ራሱ mood አምጥቶ የሚያከብርበት መንገድ ይሄ በትክክል በቃ ብዙ ጥፋት ይዞ ይመጣል ብዬ የማስበው ነገር ነው። ይሄ መጠጣት፣ መጨፈር ከበዓል ጋር ተገናኝቶ most probably የኦርቶዶክስ እምነት ተከታይ ሃይማኖት እኛ የዛ ልጆች ስለሆንን እኛ የምናከብርበት መንገድ ልክ ነው ብዬ አላስብም። እንደዚህ እንደዚህ አይነት ባህሎች ቢቀሩ ብዬ አስባለሁ። እንደዚህ specifically ደግሞ celebrate ከሚደረጉት ባህሎች አሁን የመጡት especially ከሴቶች ጋር የተገናኙ እነዚህ baby shower፣ ቅድም የተባለው bride to be የሚባል ነገርም አለ መሰለኝ ከእንትን በፊት ምናምን እና እነዚህ እነዚህ ነገሮች ለማህበረሰባችን ይዘውት የመጡ ጥሩ ነገር አለ ብዬ አላስብም እና እነዚህ እነዚህ ቢቀሩ ብዬ አስባለሁ።
እኔ ደግሞ መቅረት አለበት ብዬ ከማስበው ማለት ነው ከድሮ አንጻር ስናየው ማለት ነው፣ አሁን የሽምግልና ፕሮግራምን ስታይ ለብቻው ሌላ ድግስ ነው እንጂ ሽማግሌ ሶስት ሽማግሌ ብቻ እንደ ድሮ ተልኮ ሽማግሌዎች ብቻ የሚጨርሱት አይደለም። ሙሽራዋ የሽምግልና decor ተሰርቶላት ራሷ እየጨፈረች ከጓደኞቿ ጋር ቡፌ ተዘጋጅቶ ምናምን ነው እና እሱ ልክ አይደለም ማለት አሁን ካለው ነገር በጣም ከድሮ በጣም extreme ነው የሄደ ሁላ ማለት ነው። ሰርግ ጊዜ እኮ ሲደርስ ሲባል ማለት ነው ሙሽሪትና ሙሽራ አይታዩ፣ የሰርጋቸው ቀን ነው የሚገናኙ ነው የሚባለው። ያ ያ ነገር ጠፍቷል እንደ ባህል ስናየው ማለት ነው። ሁለተኛው ነገር ደግሞ ከድሮ አንጻር ስታየው ማለት ነው ለዘመናዊነት ያለን አመለካከት በጣም የተለወጠ ነው። ለምሳሌ አሁን ከወጣቶች ወይም teenager ኦች የሚለብሱትን አለባበስ ይኸው ከነሱ ብቻ ሳይሆን ሎቴ ያደርጋል ወንድ ልጅ። ከዛ ደግሞ አሁን የመጣ የሆነ የአንገት ሀብል አለ አይደል? ነጭ ሆኖ ይፈርጥ ፈርጥ ያለው ነገር እሱን አሁን ወንድ ልጅ መልበስ ጀምሯል። እኔ ያን ልክ ነው ብዬ አላስብም እውነቱን ለመናገር።
እንደ ባህል ሱሪያችንም ዝቅ አድርገን ምናምን ነበረ የሆነ ሰዓት ባህል ያልሆነውን የምንወስድበት መንገድም
ነው አለ። ግን like አሁን የመጣው እንዳለ የ western ኦች በቃ አጠቃላይ እየወረስን ያለው ነገር ነው።
ሽምግልና እና አሁን ብዙ ብዙ የተነሱት የአጥር ሆፋት ስማሽም ላይ ሽምግልናም ላይ ምናምን even ሀዘን ራሱ አሁን እየሄደበት ያለው መንገድ የሚመስለኝ ምንድነው፣ አሁን ከውጮች የምንወስደው ባህል በደንብ መመርመር አለብን። ግን የራሳችን ባህል ራሱ modify ስናረግ ቅጥ የሌለው ነው። በቃ አሁን ሽምግልና ትርጉም አለው እኮ ሽምግልና አንደኛ ሃይማኖታዊ ትርጉም አለው። ከዛ ነው የመጣው። ወደ ባህል ሲቀየር ደግሞ ቤተሰብ በእንክብካቤ ተጠንቅቆ ጠብቆ ያሳደጋትን ልጅ ልክ እንደ እኔ አድርጎ ማኖር ይችላል የሚለውን ነገር የሚያጣራበት የሚተዋወቅበት ምናምን ነው። እና ሴት ልጅ አልቅሳ ነው ከቤቷ የምትወጣ። አሁን እልል ብላ ነው የምትወጣ። ቤተሰቡ የተንከባከበው ትርጉሙ ራሱ አላር ከቤተሰብ ጋር የነበራትን ፍቅር ራሱ አሁን በሽምግልናዋ ቀን ከእናት ከአባቷ ጋር አሁን የምታገባበት እድሜ ባይታወቅም ለምሳሌ በ20 ዓመቷ ቢሆን 20 ዓመት ከኖረችበት ቤት በደስታ መውጣት ራሱ ሌላ ትርጉም ነው ያለው የሚመስለኝ። ምክንያቱም እናትና አባትን ተለይቶ መውጣት ያንን ያህል ያውም በዘመኑ አሁን በዘመኑ ትዳር እየሄደበት ባለው መንገድ በእልልታ የሚያስወጣ ጉዳይ አይደለም። አንደኛ፣ ሁለተኛ ይሄን ያህል ለጥቃቅን ጉዳዮች በሙሉ ትልልቅ ድግስ የምናደርግበት ሀገራዊ ኢኮኖሚም የለም። ያን የመበሻሸቂያ ምናምን መድረክ እየሆነ ስለመጣ ነው እንጂ አላማውንም ምናምን የሳተ ይመስለኛል።
እና ደግሞ ሽምግልና ከመላኩ በፊት ራሱ ሙሽሪትና ሙሽራው ጨርሰዋል፣ ሁሉንም ነገር ገብቷል። የቤተሰብ ፍቃዱ ምናምን አይሰሙም፣ ራሳቸው ጨርሰዋል። በቃ ሽማግሌ ላኩ። እሱም ለወጉ ነው፣ ወጉ እንትን ማለት አለበት። ያ
አንድም መቅረት ያለበት ባህላችን አስታወሽኝ ብዬ ማስበው እንደዚህ ለማስመሰል የሚደረጉ ነገሮች ማህበረሰባችን ላይ በስፋት ይታያሉ በየትኛውም ዘርፍ stage እና እነዚህ እነዚህ ነገሮች ልክ ናቸው፣ መቅረት ያለባቸው ነገሮች ናቸው።
አለበት። እሺ ወደ ሌላኛው ጥያቄ ስገባ ከቅርብ ጊዜ ወዲህ የመጡ ባህሎች ደስ የሚላችሁ፣ አሁን ድሮ ያልነበረ ግን አሁን የመጣ ደስ የሚላችሁ?
እኔ ግን በተቃራኒ ነኝ። ምክንያቱም አሁን ምን modern civilization በጣም ቢገፋንም እንደ ማህበረሰብ evolve አድርገን አንዳንድ modern የሆኑ culture ኦች በጣም ጥሩ ናቸው ብዬ አስባለሁ። ዘመናዊ የሚባሉ ባህሎች፣ አሁን የመጡ ባህሎች ማለት ነው። ለምሳሌ social media ን ድሮ ወይ ለመዝናናት ነው ወይ ለመቀለድ ነው፣ ቀልድ ለማየት ምናምን ነበር የምናይበት። Even social media ብቻ ሳይሆን ቴሌቪዥንም የምናየው ለመዝናናት ብቻ ነበር፣ ወይም ከስንት አንዴ ዜና ላይ ማየት አይደል? ያን ተቀይሮ አሁን እንደዚህ አይነት ቦታዎች ላይ ወይም ደግሞ ሚዲያ የሚባል በጠቅላላ ለመረዳዳት ወደሚል ባህል ተቀይሯል። በጣም ብዙ እንትኖች አሉ። ለምሳሌ መልእክተኛ አለ፣ እነ ማስተር አብነት አሉ፣ በጣም ብዙ በቃ አሉ እና እነሱም ብቻ ሳይሆኑ በጣም ደግሞ ደስ ደስ የሚሉ፣ ለምሳሌ ቤተክርስቲያን ለማሰራት የሚተጉ ልጆች አሉ እየተነሱ። Even ሰው ራሱ ከመንገድ አግኝቶ የ100 ብር challenge የሚባል አለ። በጣም ደስ የሚል challenge ነው። ካለ ከ account ላይ 100 ብር መላክ ብቻ ማለት ነው። እና ደግሞ በጣም ብዙ ሰው ነው ተሰብስቦ እንትን እንደ ባህል አድርጎ እያደረገው ያለ፣ ዝም ብሎ ትንሽ ሰው ወይም ደግሞ ተነጋግሮ ምናምን ሳይሆን ያን challenge እንትን ሲል፣ ምክንያቱም በጣም በቃ ምን እንደ ኢትዮጵያውያን ድሃ ማህበረሰብ ብንባልም ከ account ኡ 100 ብር ያለው ሰው አይጠፋም። ያንን በመላክ በጣም ትልቅ እርዳታ ማድረግ የምንችልበት እንትን አለ። ለምሳሌ surgery መርዳት የሚቻልበት አለ። አንዲት እናት ልጆቿ ማሳደግ ካልቻለች እሷ መርዳት የሚቻልበት መንገድ አለ። እና ያንን ባህል በጣም ነው የምወደው አሁን ከመጡ ከሚባሉት አዳዲስ ባህሎች ማለት ነው።
እሱ ላይ ግን ሳነሳልህ ማለት ነው አንተ የተናገርካቸው የሆነ side ኡን ነው፣ ገብቷል። የእሱ ደግሞ ተቃራኒ ያለ፣ አሁን social media ለማይሆን ነገር የሚጠቀምበት ምንም sense የማይሰጥ ማለት ነው ለተመልካች።
ገባኝ። ግን social media ን ለመረዳዳት መጠቀሚያውን እሱን ነው እንደ አዲስ ባህል የወደድኩት። ምክንያቱም ድሮ social media even በሙዚቃ ዳንሶ መውጫ ብቻ የነበረበት time አለ። ምንም ትርጉም የሌለበት time ነበር። Even ግን ከሆነ ጊዜ በኋላ በጣም ደስ የሚል ነው። Even ገጣሚዎች ራሱ ይሄን እንትን challenge እንትን ይሉታል። ለምሳሌ እነ ኤፍሬም ማለት ነው፣ እነሱ ምናምንና ገጣሚዎችም እንደዚህ influencer ኦች የሚያነሱታል። ለምሳሌ እነ ኤልያስ በጣም ደስ የሚል challenge ነው እና ይሄ ነገር ሰውን ለመርዳት ያግዛል ነው። መሄድ ባንችልም አሁን ለምሳሌ የጎፋ የመሬት መንሸራተቱ ሰዓት እዚህ ሁነን ራሱ አማራ ክልል ላይ ሁነን መሄድ ስለማንችል ብቻ ያንን ነገር በማድረግ ትልቅ እርዳታ ማድረግ እንችላለን። እዛ ላሉ ሰዎች፣ ለተጎዱ ሰዎች፣ መንገድ ላይ ለወጡ ሰዎች ያንን እንደ ባህል በጣም እንደ ባህል ነው ብዬ ነው የማስብ። በጣም ጥሩ ባህል ነው
ይመስለኛል። ግን ታሜ like መረዳዳት የምንጊዜም የድሮም ባህላችን የነበረው እና social media ውን በዘመናዊ መንገድ ይሄን ባህላችን እንትኑን social media ውን ተጠቀምንበት address ለማድረግ እና ይሄ በ social media አማካኝነት ያለው መረዳዳት ቢበረታበት ምናምን ሀገር ያቀናል ብለህ ታስባለህ? አሁን ከጊዜ ወዲህ ነው ይሄ የመጣው እንዳልከው social media ለዚህ ከምናውለው አሁን ያልከው ነውና አሪፍ እይታ ነው ብዬ ነው።
ምን 5 ዓመት ራሱ የሆነ አይመስለኝም ከተጀመረ እንደዚህ አይነት ነገር አለ።
ቅርብ ጊዜ ነው ግን በጣም ተጽዕኖ መፍጠር ችሏል። ብዙ ሰዎች መረዳት ችሏል። እና አሪፍ፣ እኔ አላየሁትም፣ አላስተዋልኩትም። እኔ አሁን ካለማስተዋልም ይሁን ወይም የድሮ ባህል ደጋፊ ስለሆንኩም ሊሆን ይችላል። አሁን በቅርብ ጊዜ ከመጣ ባህል እንዲያው ቢሆን የምለው ነገር የለም። ግን ባሰበው ኑሮ የታሚን በደንብ ደግፈዋለሁ። በ social media መረዳዳት የሚለውን በደንብ ምክንያቱም የማታውቀውን ሰው መርዳት በጣም ትልቅ ልብ ይጠይቃል። ስለዚህ ይሄም እንደገና በጣም ታማኝ የሆኑ ሰዎች፣ ያው ትንንሽ ነገር የሚወስዱ ሰዎች እንዳሉት በጣም ታማኝ የሆኑ ሰዎችም ተፈጥሯል። ታማኝነትንም እንደ አንድ እሴት ማሳየት የሚችሉ፣ ምክንያቱም ገንዘብ በጣም አሳሳች ነገር ነው። ግን ያንን በሙሉ ገንዘብ ሰብስበው አንድም ነገር ሳያጎሉ ሰዎችን የሚረዱ ሰዎች መኖራቸው ይህ በጣም የሚደገፍ ነገር ነው። እኔ ግን ምንም የምጨምረው ነገር የለም። አሁን በዚህ ዘመን ከመጣው ባህል ውስጥ የምደግፈው ነገር አላገኘሁም እስካሁን። ተመሳሳይ ነው።
Like በጣም እንትን ይሄ ምንድን ነው በጣም እደግፈዋለሁ ብዬ ባላስብም ግን አሁን ሰርጎች የሚካሄዱበት ሁኔታ ከድሮ አንጻር ሰርግ የሚፈጸምበት ሁኔታ የሆነ ደስ የሚል ነገር አምጥቷል ብዬ አስባለሁ። Personally ከጊዜ ወዲህ like አሁን ድሮ ከሚስቲቱ ቤት ተደግሶ ምናምን በቃ ይሄ ምን በሬ ሁሉ ይገባ ነበር አይደል? ካሜራ ውስጥ ከመታረዱ በፊት ምናምን ጋጋታ ነበረ ምናምን በቃ በጣም ብዙ ድካም ነበር ለሴቶች። ግን ያ still ያ ባህላችን ነው፣ ሰው ወዶት ነው ያንን የሚያደርገው። ግን ከጊዜ ወዲህ የሆነ አንድ ቦታ ላይ ዘመናዊ በሆነ መንገድ የሚደረግበት ያለ አሁን የሚደረገው የሰርግ ሁኔታ እሱን አሁን ካሉት እሱን ይመቸኛል።
ነው አንተ ደስ የሚል ማለት አሁን በዘመናዊ ሰርግ ስናወራ ማለት ነው አላስፈላጊ የሚባሉ አሉ። ለምሳሌ ሙሽራ ተቀምጣ ሙሽራው ይዘፍንላታል ከሰው መሀል፣ ወንድ ሙሽራው ቁጭ ብሎ እሷ ትዘፍናለች።
ምናምን አለ አይደል? በጣም extreme የወጣ ካልነበረው ግን የትኛውን ነው ከሱ ስትመርጥ ማለት ነው?
ከባህል ወረራ አንጻር የመጣው አደጋገስ ይመስለኛል። ይሄ መዝፈን ምናምን እሱን ሳይሆን ይሄ ድካምን የሚያቀለው part ላይ ከአንድ ሆቴል ላይ የምትፈልጊውን ሰው ጠርተሽ በአንድ ቀን በቃ ዛሬ የደስታዬ ቀን ነው፣ አመሰግናለሁ ስለተገኛችሁ፣ ብሉልኝ ጠጡልኝ ብለሽ የምትለያይበት ይሄ part የአንድ ቀን ፕሮግራም የሚሆንበት part ለእኔ ይመቸኛል personally ማለት ነው። 3 ቀን 4 ቀን ከሰዎችን ከማስቸገር እንትን ከማለት ደስ ይላል። በእርግጥ ከምትወጂው ሰው ጋር ሁሌም እየደገስሽ ብታበይ የኢትዮጵያዊነት ነው፣ ባህላችን ነው። ግን ደግሞ አሁን ካለው ከጊዜው ጋር እንትን ማለት አለበት ብዬ ስለማስብ ለእኔም ስለተመቸኝ እሱን እንትን ብያለሁ። አታስገድጂኝ እንድጠራ።
ግን
ከሱ የምደግፈው ነገር አለ። ምክንያቱም በፊት ሰው በልቶልኛል ጠጥቶልኛል የሚለው ነገር ላይ ነው ትኩረት የሚያደርገው ሰርግ። አሁን ደግሞ memory ው ላይ እና ውበቱ ላይ ነው ትኩረት የሚደረገው። ምክንያቱም አንድ ሰው አሁን ሰርግ ሲደግስ በፊት ምን ያህል በሬ አርዷል፣ ምን ያህል ሰው ጠርቷል ምናምን የሚለው ነገር ላይ እንትን ይላል። ከየት ከየት ሀገር ሰው መጥቷል፣ ዘፈኖቹ ምናምን የሚያሳዩት ያንን ነው። አሁን ግን የምትለብሰው ልብስ፣ የምታረግበት ቦታ፣ የምታሰራው decor፣ ከዛ ካሜራው፣ እነዚህ እነዚህ ነገሮች ቦታ ይሰጣቸዋል እና በአንድ በኩል የሚደገፍ ነው። ምክንያቱም ሰርግ በህይወት ውስጥ በጣም ትልቅ ዋጋ የምትከፍልለት ነገር ከሆነ አልፎ ስታየው ደስ የሚል መሆን አለበት። አዎ፣ ለ memory ልጆችህም ሲያዩት ቁጭ ብለው የሆነ ደስ የሚል አይነት ውበት ያለው ነገር ቢሆን እንጂ በወጪ ደረጃ አሁን ወጪው ተጋኖ ይወራል እንጂ ድሮም ከኑሮ አንጻር አላስፈላጊ ወጪ ይወጣ ነበር።
ግን ከድሮ ማለት ነው በጣም እንደዚህ ሲመስለኝ በጣም የተጋነነ የሚባለው ነው ማለት ነው። ይሄ ቤተሰቦች ማለት ነው ወላጆች፣ የሙሽሮች ወላጆች የሩቅ ዘመድ ሁሉ ሳይቀር ነው የሚጠሩ። አንድ የሚያስቀሩት ነገር የለም። ገብቷል። ለዛ ነው። አሁን ግን
ልጅሽን ድረሽ ታዲያ የሩቅ ዘመድ ሳይመጣ።
ዞሮ ዞሮ ግን memory ያለው ይመስለኛል። አሁን ቹ ያለው እንዳለ ሆኖ ዲጂታል የሆነ memory አለ። ድሮ ደግሞ ይመስለኛል memory እኮ አለ still። Memory ው ግን የእንትና ጠላ እንዴት ይጣፍጥ ነበር፣ የእንትና ሰርግ የሚለውን ሰዎች አይምሮ ላይ ማስታወሻ ማስቀመጥ ነው።
እና የመሻር እድሉ ሰፊ ነው።
ሰፊ ነው። በሌላ የመተካት እድሉ ለልጆችም የምታሳየው ነገር አይኖርም።
Like አሁን ለድሮ memory እንደማይጨነቁ የምታውቅበት አንዱ ነገር ማለት ነው። እኔ አብሮ አደጋለኝ እና የእሱ የልደቱ ጉሃ የተቀረጸ ነው እና ምንድን ነው የሚባለው የድሮ ካሴት እዚህ ጋ የሆነ እንትን ያለው በእሱ ነው የተቀረጸ እና አጋጣሚ ዲቪዲው ነበረ የያዘው ያ እና ከፍተን ስናይ በጣም ነው የገረመኝ። በጣም ልጅ ነው የነበርን። በጣም ታውቃለህ፣ ሰርግ ራሱ አስበው ያንንም ውድ ነው የሚባል መቀረጽ ማለት ይሄ በጣም ትልቅ big deal ነው። ሰው ደግሞ ካሜራ ይፈራል፣ አያይም፣ አይወድም ምናምን ማን በቃ የሰው አይን ብቻ ትኩረቱን መሳቡ ነው እንጂ የካሜራ ምናምን የሚባል ነገር አልነበረም። እና ብቻ ደስ የሚል ነገር አለው ድሮ። ሁለተኛው ደግሞ ከጠፉ ባህላችን ቢመለስ ወይም ደግሞ በጣም ደስ የሚላችሁ ባህል የትኛው ነው?
Okay.
እኔ እዚህ ጋር ሀሳብ ልስጥና ጠፍቷል ብዬ አላስብም፣ ግን በሂደት እየጠፋ አለ ብዬ ማሰበው ባህል አለ። Like አሁን እናት አባቶቻችን እድር፣ ይሄ እንትን ደግሞ ሰንበቴ የሚባል ባህል አላቸው እና እሱ አሁን ወጣቱ ላይ እየታየ አይደለም ብዬ አስባለሁ። እና አዎ like ትልልቅ ሰዎች ናቸው። የድሮ like ማህበረሰባዊነታችን ይሄ ምንድነው ማህበራዊ ኑሯችን በጣም አሪፍ ነው። አሁን ግን ወደ individualism እየመጣን ነውና አሁን most probably የሆነ ማህበር ቢኖረኝ፣ የሆነ መረዳጃ እንትን ቢኖረኝ ጥቅሙ በጣም ጥሩ ነው። እንዲሁም ከድሮ አሁን የተሻለ ይመስለኛል ሰው ማህበር ቢገነባ፣ ቢቀራረብ፣ በችግር ጊዜ ቢረዳዳ ምናምን። ምክንያቱም አሁን ኑሮ ትንሽ ሰው በፈለገው መንገድ እየተንቀሳቀሰ ያለበት ሰዓት አይደለም። በድሮ ጊዜ አባቶቻችን በእኛ ደረጃ ኑሮ በጣም hustle የሚያደርጉበት እንትን አልነበረም። በዛ ሰዓት even ይረዳዱ ነበርና ጠፍቷል ብዬ ባላስብም ወደ መጥፋቱ የሚሄድ የሚመስል ነገር ስላለ ይሄ ሰንበት የሚባለው እድር የሚባለው ወጣቶች በዘመናዊ መንገድ ስራ የሚሰራም ሰው ማይሰራም ሰው የሚተጋገዝበት ይሄ ማህበር የሚመሰረተው ነገር እንትን ቢል ደስ ይለኛል።
ያው ጠፍቷል፣ በጣም ጠፍቷል የኔ ባህል ግን ያው out of pocket የሆነ ነገር ነው ማለት እኔ ያው በጣም ሙሉ ለሙሉ ባይሆንም arrange marriage ላይ በጣም ደጋፊ ነኝ። በቤተሰብ የሚመጣ ነገር ማለት I know, hear me out፣ ቆይ አድምጦኝ። ማለት arrange marriage ስል የሆነ ያለ እድሜ ጋብቻ ወይም ደግሞ ስለወደዳት ብቻ ከ18 ዓመት በታች የሆነ ነገር ያግባ ምናምን ሳይሆን ነገር ግን family ለአንተ በጣም ያውቃል።
እና ደግሞ ከዛኛው family ጋር ካወሩ በኋላ ነው እንጂ ዝም ብለህ ጠልፎ ምናምን ደግሞ አይደለም arrange marriage የሚደረገው ማለት ነው። Which means ያን family አንተን ይገመግምሃል። Which means ለልጄ ትመጥናለች፣ ለልጄ ይመጥናል ተብሎ እንጂ ዝም ብለህ እንትን የሚል አይደለም። እና ይሄ dating ከመጣ በኋላ ከምጠላቸው አዲስ ባህሎች ለምሳሌ እና dating የሚባል ነገር ከመጣ በኋላ፣ ምክንያቱም dating እንዴት መሰለህ፣ ለምሳሌ ወደ ሶስት አራት መጠጥ እዚህ ጋር ቢቀመጥ የትኛው ይጣፍጠኛል እያልክ አራቱንም መሞከር ነው። ያንን ነገር ደግሞ በ marriage ወይም ደግሞ በትዳር ጉዳይ እንደዛ የሚባል ነገር የለም። ሁሉንም ሞከረ መቼም አትረካም። ይሄ የተሻለ ነገር ይኖራል ብለህ ስለምታስብ አንድ ነገር ላይ አትረጋም።
በጣም አሪፍ ርዕስ ነው።
ለምሳሌ ቢራ ስትጠጣ ከነበረ ወይን ደስ ሊል ይችላል። ከወይን ውስኪ፣ ከውስኪ እንትን እያልክ ምንም በቃ የምትረካበት ነገር የለም። ያ ነገር ደግሞ ጥሩ አይደለም ብዬ ነው የማስበው። Dating በተለይ ጓደኝነት በጣም ጥሩ ነው፣ ግን የሆነ የማይሆን የሆነ virtual የሆነ ነገር ነው እየተፈጠረ ያለው፣ የማይሆን አስተሳሰብ እየተፈጠረ ነው ያለው በ dating ጉዳይ ማለት ነው። እና ከዛ ይልቅ arrange marriage ቤተሰብ እንትን ብለው ከዛኛው ቤተሰብ ጋር አውርተው ተነጋግረው ልጅሽን ለልጄ ተባብለው እርስ በርስ
ቢመለስ ደስ ይላል።
ነገ እሑድ ሰርግህ ነው ስትባል ያለው part።
ቆይ ቆይ፣ እኔ ግን ልጠይቅህ ታሜ፣ አንተ አሁን በ arrange marriage ልታገባ ትችላለህ?
አዎ፣ የኔ እናት በጣም picky ናት። ማለት በጣም።
ታምንባታለህ?
Which means እሷ ከመረጠቻት እየቀለድከው ታምኜ ነው።
ይሄ በጣም አሪፍ ነው። ግን አንድ ቀን እኔም የፖድካስታችን ርዕስ የሚሆን ይመስለኛል relationship እና እዛ ላይ በደንብ የሚያስወራ እንትን ያነሳ ይመስለኛል።
ጥሩ።
ማለት ነው። እኔ እንደ ሴትዬ ወይም እንደ እና አንዳንዴ ምን አለ መሰለህ ማለት ነው፣ እኔ እንደ ራሴ ሀሳብ ማለት ነው፣ ቤተሰብ የወደደው ሰው አለ። ከዛ ደግሞ የኔም የአንተን ቤተሰብ like እነሱን የወደዱት እንጂ እኔ እናንተ አይደለንም። ገብቷል?
Like እነሱን የወደዱት።
አዎ። እና like ሁለታችሁ ላትስማሙ ትችላላችሁ ነው በመሀል። ሁለተኛ ደግሞ አዎ ከባድ ነው።
በዚህ ዘመን መስማማት ከባድ።
ሁለተኛ ነገር ደግሞ date ላነሳው ነገር ማለት ነው፣ ለምን መሰለህ ሰው የሚመርጥ? ሁሉም ሰው የተሻለ ሰው ነው የሚፈልግ በህይወቱ። So ማለት ነው እኔን date አደረግ፣ ከዛ የሆነች ልጅ ከኔ የተሻለ ሲመጣ የተሻለው ነው ልትመርጥ የምችለው። Of course ከአንተ ጥሩ ነገር ስለምትመኝ ለራስህ ማለት ነው። ገብቷል? እና dating የሆነ advantage አለው። ለአንተ የሚሆነውን ነገር ትመርጥበታለህ። አስፈላጊ የሆነው ወይም ደግሞ ከአንዱ ሌላኛውን ስታይ የተሻለ ነገር ነው የምታይ። ገብቷል? እና እኔ dating ን እደግፋለሁ ግን
Dating habitual እየሆነ ይመጣል ሳታስቢው። ለምሳሌ አንድ ሁለት date አድርገሽ ሶስተኛው ላይ ቁጭ አትይም። ምክንያቱም እንደነገርኩሽ ነው፣ አሁንም የተሻለ ሊመጣ ይችላል። ያ ነገር marriage ላይ ይከተላል። ያ ነገር ነው ፍቺን በጣም የሚያበረታታው ወይም ደግሞ በጣም ፍቺ እየበዛ ያለበት ምክንያት ማለት ነው። ምክንያቱም ወንድም ይሁን ሴቷ፣ ሴቷ የተሻለ ገንዘብ በሚለው እንየውና ወንዱ ደግሞ የተሻለች ሴት አገኘው እያለ የማይሆን ነገር ነው። Even ለልጆች ራሱ የማይታሰብበት ሁኔታ ነው እያለ ያለው አሁን ማለት ነው። ድሮ እኮ የድሮ እናቶች ወይም የድሮ አባቶች ለልጆቼ ብለው ሁሉንም ችለው የሚኖሩበት አለ። በጣም እንትን ብለው ማለት ነው። ምክንያቱም ክብር የሚባል ነገር ነበር። አሁን ግን ምን አገባኝ፣ የተሻለች አለች፣ ልጆቼ እንኳን ቢሆን ያችኛይቱ የተሻለች ናት፣ ለእኔ የተሻለች ከሆነች ለልጆቼም የተሻለ ትሆናለች የሚል ዝም ብሎ አስተሳሰብ አለ። እና ደግሞ ቤተሰቦች ሲመርጡ ዝም ብሎ አይደለም የሚመርጡት፣ የድሮ እንትን ማለት ነው። ያን ልጅ ልጄን ያስተዳድራታል፣ ለልጄ ጥሩ ሰው ነው ምናምን። ምክንያቱም ዝም ብለው ይሄ ልጅ ይሄ ልጅ ተብሎ ተመርጦ ሳይሆን ሽማግሌ ራሱ መስክሮለት ነው ወደ አንቺ የሚመጣው። ሶስት ትልልቅ ሰዎች ተልከው የእሷ ልጅ ነው፣ እሷ በደንብ ነው ያሳደገችው፣ በጣም ጥሩ ምግባር ያለው ልጅ ነው ተብሎ ነው የሚመጣ።
Like
ዝም ተብሎ አይደለም።
ሙስሊም ወንድሞቻችን አሁን እየኖሩበት ያለው ሁኔታ ይመስለኛል።
በጣም በብዛት እየተመራ ያለበት ሁኔታ ነው።
Dating ላይ የሚያሰጋኝ አሁን ብዙም በሱ ሀሳብ ነው የምስማማው ከአንቺ ይልቅ በጣም። ምክንያቱም እኔ አሁን ለምሳሌ እኔ ከጠፋ ባህል ቢመለስ ብዬ የማስበው በጣም አሪፍ የነበረ ባህላችን የሚመስለኝ ልጅ አስተዳደግ ላይ። እና እኔ ከጠፋ ባህላችን ቢመለስ ብዬ የምናፍቀው ባህል የጎረቤትን ልጅ መቅጣት ነው። ሁሉም ትልቅ ሰው የሁሉም ልጅ አባትና እናት የሚሆንበት ባህል በጣም ቆንጆ ባህል ነበር። ምክንያቱም ጥቅሙ ቤተሰብ በአንድ ቦታና በአንድ ጊዜ የሚወሰን አካል እንደመሆኑ የትኛውም የተበላሸ ቦታ ላይ የሚያገኘን ሰው በሙሉ በመቅጣቱ በጣም ከብዙ ነገር ድነናል እኛ ልጅ በነበርንበት ሰዓት። ምክንያቱም ወላጆች የስራ ሆነው እኔ ትምህርት ቀጥቼ አንድ የሰፈር ትልቅ ሰው አይደለም ወላጆች ወላጅ ያልሆነ ትልቅ ከኔ በእድሜ ትንሽ ተለቅ የሚል ሰው ቢያገኘኝ አንጠልጥሎ ትምህርት ቤት ያስገባኛል። ሱቅ ሂጄ የሆነ ነገር ብገዛ ከህፃን የማይጠበቅ ብር ይዤ ሄጄ ብገዛ ባለሱቁ ከቤት ሂዶ ከቤት ይመጣል ስራዬ ብሎ ማታ ይመጣና የት አግኝቶ ነው በዚህ ብር ይሄን የሚያህል ዕቃ ገዝቷል? እኛ እንደ ነጋዴ በአሁኑ ሰዓት ሀሽሽን ቢገዛ ህፃን ልጅ የሚጠይቀው የለም እንኳን ከረሜላና ብስኩት። በሰዓቱ ግን ለሁሉም ልጅ ኃላፊነት የመወጣት ነገር ነበረ። ልጆችም ደግሞ ይሄን ነገር ተቀብለው ሲቆነጠጡም ሲገረፉም የመስማት፣ እኔ አሁን የጎረቤት የጓደኛዬ እናት ገርፋኝም ቆንጥጣኝም even በርበሬ ታጥኜ አውቃለሁ። በራሴ ቤተሰቦች ሳይሆን በሌላ ቤተሰብ ማለት ነው። እና ቤተሰብም ደስተኛ ነው። አሁን የአሁኑ ጊዜ ቤተሰብ የፈለገ ልጁ ቢበላሽ ሌላ ቤተሰብ እንዲቀጣበት አይፈልግም። ልጅም ትልቁን አያከብርም። ትልልቆችም ምን አገባኝ ወደሚለው አሁን individualism የሚባለው ነገር ያመጣው የፈለግከውን ነገር ስትሆን even ታዳጊ ልጆች ሱስ ውስጥ ወድቀው ሲጋራ ሲያጨሱ ሲጠጡ ምናምን እንኳን ቢያይ የመቆጣት እድሉ በጣም ጠባብ ነው። እና በጣም እንትን ነገር ነው በቃ መመለስ ያለበት በደንብ ታስቦበት።
የጎረቤት ልጅ መቅጣት ደግሞ ለዛ ልጅ ማሰብን ነው። ዝም ብሎ እንትን ለመምታት ወይም የሆነ እንትን ነገር fetish ነገር ሳይሆን ለዛ ልጅ ከማሰብ ነው፣ ጥሩ ቦታ ላይ እንዲደርስ ከማሰብ ነው። ለዛም ነው ቤተሰብ በጎረቤት ስትቀጣ ደስ የሚለው፣ ምክንያቱም እንደኔ አይተውልኛል የሚል አስተሳሰብ ስለ
በቃ አንተ ያልሆነ ነገር ላይ ለመጨከን በጣም ቀላል ነው ብለው ነው የሚያስብ ሰው። እኔም ጎረቤት ነው ያሳደገኝ by the way፣ መቼም ማረሰው ማለት ነው። እናቴ ሌላ ቦታ ሄዳ ገላችን አጥባ ምናምን ገላዬን ያጠበችኝ ራሱ አይኔ ቀልቶ እየተቃጠልኩ ነው ቤት የገባው። የምር በጣም በቃ እኔ አልረሳውም። እንግዲህ ወደ እኔ ስመለስ ደግሞ ከጠፋ ባህል አሁን ቢኖር ደስ የሚለኝ አንደኛ እግር ማጠብ ነው። ምክንያቱም ማለት ነው ለመሰለ እግር ማጠብ የምልህ ልጁን እግር ስታጠብ ማለት ነው ዝቅ ማለትን ትማራለህ፣ ትህትናን ትማራለህ። ሰው ምንም ነገር ቢልህ የሆነ የለም ዝም ብሎ ማለፍን ነው የምትማር። ገብቷል። አሁን ድሮ ማለት ነው እግር የሚያጥብ ሰው በቃ ስለሚመረቅ ትቀናለህ። አሜን አብረሽ አሜን የኔ ነው አሜን ምናምን ነው የምትባባል። ገብቶሃል? እና እግር ማጠብ አሁን ቢመለስ ደስ ይለኛል። ሁለተኛው ነገር ደግሞ ቤተሰብ ሲቀጣ ማለት ነው ለምሳሌ ቀኑን ሙሉ እንደፈለግኩን ትባላለህ። ማታ ግን አባት ቤተሰብ ሁሉ ነው ተሰብስቦ የሚቀጣ። ገብቷል? ባደረገው እኔን ዛሬ እንደዚህ አድርጎኛል፣ እኔ እንደዚህ አድርጎኛል ምናምን ነው የምትባል እና ቅጣትን የምትቀበል ማታ ነው። የፈለገ ቀን አዎ፣ እሱ ነገር አሁን ላይ ያለ ራሱ አይመስለኝም።
እንትን አለ ጉባኤ አለ።
ሁሉም ስልኩ ላይ ተጥዶ።
አዎ፣ እና ሁሉም ወይ ወደ መኝታ ቤት ነው ወይ ተኝቶ ስልክ ማየት ነው ምናምን ነገር እና እሱ ነገር ቢመለስ በጣም ነው ደስ የሚለኝ። እንግዲህ
እኔ እግር ማጠብ የሚለውን በጣም ስለምደግፈው ስላላሰብኩት አልመጣልኝም ነበር እንጂ እኔ አሁን ቢመጣልኝ ይሄን ነበር የምለው። በጣም የምወደው በዓል ነው። ምክንያቱም አንደኛ ቤተክርስቲያን ውስጥ እስካሁን ድረስ አለ። አሁን ገዳማት ላይ even ገጠር ነዋሪ ወደ ሆነው አካባቢ ሂዳችሁ የምታውቁ ከሆነ አላጥብም ካላችሁት አልታጠብም ካላችሁት ይኮረፋል ያን ሰው። እና እግር አጥቦ አልጋ ለቆ ማስተኛት ምናምን ይሄ ለሰው ክብርን የማሳየት፣ humble መሆንን፣ የሆነ ለሰው ልጅ ዝቅ ማለትን፣ ሰውን ማክበርን፣ ታላላቆቻችሁ ሆነውም ሊያጥቧችሁ ይችላሉ። ድሮም ቤተሰብ ስራ ውሎ ሲመጣ ልጅ ነበር የሚያጥበው ምናምን ያን ነገር ትህትና ማስተማሪያ ነው። ሰው ትህትና ካለው እውቀት ቢኖረው፣ ጉልበት ቢኖረው፣ ስልጣን ቢኖረው ትህትና ካለው manage ማድረግ ይችላል። የሁሉም ነገር balance ትህትና ነው psychological። ስለዚህ ትህትናን exercise ካደረግ፣ ትዕቢተኛ ካልሆንክ፣ በጣም egoistic ካልሆንክ ማንኛውንም አይነት ነገር መቋቋም ትችላለህ። አሁን ትንሽ ዝና ሰውን ያጠፋዋል። ትንሽ ዝና፣ ትንሽ ገንዘብ፣ ትንሽ ስልጣን ሰውን ያጠፋዋል። ያን ደግሞ humble ካለመሆን የሚመጣ ነገር ነው እና ካንተ በኢኮኖሚም በእድሜም በሁሉም ነገር የሚያንሱትንም የሚበልጡትንም ሰዎች እንደ ሰው ልጅ እኩል ማክበርን በጣም እንትን የምንልበት እሴት ነው እና በጣም እኔም እወደዋለሁ፣ ደግፈዋለሁ። ቢኖር ደስ ይለኛል።
አዎ፣ እኔም ደስ ይለኛል።
የቤት ስራ ራሱ ይሰጠን ነበር። ነው በፊት ፊደል ቆጠራ ምናምን ተምራችሁ የምታውቁ ከሆነ በፊት KG ከመስፋፋቱ በፊት ሂዱና ዛሬ ወላጆቻችሁን እግር እጠቡ ብለው በዛ ይንታ ሄደው check ያደርጋሉ ማጠብ አለማጠባችን እና ያንን እንደ እንትን ይያዝ ነበር።
አይ ደስ ይላል። ብቻ ግን እሺ፣ ወደ ሌላኛው ጥያቄ ሲሄድ ከጠፋ ባህል ማለት ነው የማትወዱት ወይም እንኳንም ጠፋ የሚያስብላችሁ ባህል የትኛው ነው? ከቹቹ ልጀምርና።
እኔ እንኳንም ጠፋ የምለው ጠለፋ ነው። ብዙ ብዙ እንትን አለ፣ ብዙ እንኳን ጠፉ የምላቸው ቢዘረዘሩ የማያልቁ አሉ። ስልጣኔ ራሱን ችሎ በጣም ብዙ toxic ነገሮችን ይዞ ቢመጣም ግን በጣም ብዙ ጥሩ ነገሮችን አመጧል ብዬ አስባለሁ ኢትዮጵያ ውስጥ። ምክንያቱም በጣም ብዙ የማያስፈልጉ ባህላት ነበሩ ኢትዮጵያ ውስጥ።
ከነዛ ውስጥ አንዱ ጠለፋ ነው የምልበት ምክንያት ሰው ልጅ አንድ የሰው ልጅ ሴትም ትሁን ወንድ በምድር ላይ ሲኖር በራሱ ነፃ ሀሳብና ፍላጎት ነው መኖር ያለበት። የራሱ ሀሳብ ያልሆነውን ነገር ሌላ አካል ሊያሳምነው ይገባል። ለምሳሌ በ arranged marriage እኔ አምናለሁ፣ ቅድም ታሚ ባለው ግን arranged marriage ኡ አልፈልገውም እያልክ ተገደህ የምትገባበት ሳይሆን ቤተሰብ ለእኔ ያስብልኛል ብለህ ስትወድ የምትቀበለው መሆን አለበት። ጠለፋ ምን ነበረ በኢትዮጵያ ባህል ውስጥ፣ አሁንም አንዳንድ ቦታዎች ላይ አልጠፋም። ጠልፈህ ትወስዳትና ለቤተሰብ ትልካለህ፣ ጠልፌያታለሁ ብለህ። ያንን እንደ normal ማህበረሰቡ ስለተቀበለው ከአንዴ ከጠለፋት ወዷት ነው፣ ስለዚህ ያግባት የሚባል ነገር ይመጣል። ሊጠልፍ ሲወስዳት እየደበደባት ነው የሚወስዳት። ምን ጊዜ obvious ነው። በጣም አሁን ዶክመንታሪዎች ምናምን አይታችሁ ከሆነ ራሳቸውን እስኪስቱ ደብድበዋቸው ምናምን ነው ሊወስዷቸው እና የመጀመሪያ ግንኙነቶችም የሚፈጸሙት በግድ ነው። እና ያንን ሁሉ ቀውስ አልፋ ማህበረሰቡ እንድትቀበለው እንደ ባል እንድትቀበለው አስገድዷት ጭኖባት ነው የምትኖር። እስክትሞት ድረስ ያንን ነገር ለሷ ሸክም ነው። ፈልገው አይደለም በጉልበት የመጣ ነገር እንደሆነ ስለምታውቀው ውስጡ አይቀበለውም። እና አንድን የሰው ልጅ እድሜ ልኩን በሙሉ የማያምንበትን ነገር ሲያደርግ እንዲኖር ማድረግ በጣም ጨካኝነት ነው ብዬ ነው የማስበው።
ማህበረሰቡ ልክ ነው ብላ እንድታስብ ያስገድዳታል። ለአንቺ ስለወደደሽ ነው ያገባሽ እንደምትለውና ትንሽ ስለወደደሽ ነው ያገባሽ የሚለው ነገር በጣም እየጠነከረ ይመጣና እቺ ሴት ሳትፈልግ በግዷ የሆነ ፕሮግራም እንደመደረግ ሆኖ ስለወደደ ነው የጠለፈኝ፣ እንደዛ abuse ያደረገኝ የሚል ነገር አለ። ለዛም ነው ሀበሻ ፍቅር የሚጠነክረው በዱላ የሚለው ነገር።
አንድም ደግሞ እንዲጠነክር የሚያደርገው ነገር ሲመስለኝ ማለት ነው ማን የነካውን ማን ይቀበላል የሚለው አስተሳሰባችን ይመስለኛል። ገብቷል እሱ።
እና የመጠቃት እድሏ ደግሞ እንዴት እንደሚመጣ ታውቃለህ? ለምሳሌ አንዲትን ሴት ገጠር ላይ የኖርን ሁለታችን ብንፈልጋት እጠብቃለሁ እኮ እኔ በጤናማ መንገድ፣ ግን አንተ የምትወስዳት ከመሰለኝ ነው የምጠልፋት ቀድሜ። እና ልክ ስጠልፋት አንተም ታርፋለህ። አሁን እኔ እንደምወዳት እያወቅህ አታቆምም። አሁን በዘመናዊ ህይወት አለ በቃ ከእንትና ጋር እኮ ናት ወይም ከእንትና ጋር ጀምራለች ተው የሚባል ነገር አለ በሰለጠነው ጊዜ። በዛ ጊዜ ግን የፈለገ ቢሆን አትተዋትም። ሲጠልፋት ነው የምታርፈው።
እንዲያውም እንደዚህ የሆነ ሌላ ተቀናቃኝ ካለ ወስደህ ታስረግዛታለህ። ከዛ ቤተሰቦቿ ሳይወድ በግድ ወር ምናምን ባልሞላ ጊዜ ውስጥ ይድሩልሃል። ምክንያቱም አንደኛ ክብር አለ፣ ልጃቸው ሳታገባ ወለደች የሚባል ነገር እንዳይመጣ ምናምን ያን ስለሚፈራ የሆነ እጅ ጠምዝዘህ እንደማግባት ነው የነበር ያን እና በጣም ጥሩ ሀሳብ።
ጠለፋ።
ጠለፋ በጣም።
ወደ እኔ ሀሳብ ስመጣ ደግሞ ማለት ነው እንኳንም ጠፋ የምለው አንዱ ሴት ልጅ ላይ ያለን አመለካከት ነው። ገብቷል። አንዴ ካገባች በኋላ ቤት ውስጥ ልጅ መንከባከብ ነው ያለባት። ሴት ማለት ቤት ውስጥ ቁጭ ብላ ባሏ መንከባከብ ነው ያለባት። ወጣ መስራት አትችልም። ድሮ እንኳን ከልጅ እንኳን ስታይ ማለት ነው የምር የድሮ ማስታወቂያዎችን ካያችሁ ስለ ሴት ነው አብዛኛው። ሕፃን ሆና ትምህርት ቤት ተመልሰው እሷ ወጥ ምናምን ትሰራለች፣ እናቷን ታግዛለች፣ እሱ ወጥ ኳስ ይጫወታል ነው እና የሴት ልጅ እንትንን አብረን እንከላከል ምናምን ነው የነበር የድሮ ማስታወቂያ በጣም ከመግነኑ የተነሳ ማለት ነው ስለ ሴት ልጅ። እና እሱ ነገር አሁን እንኳን ጠፋ የሚያስፈልግ ያ አዎ የምሬን ነው ማርያምን። ድሮ ነው I'm not feminist ግን
ለከት ያለው
አሁን ላይ እንደዚህ አይነት ነገር አለመኖሩ ደስ ይላል በጣም። እሺ ወደ ቤላ እንሂድ። እሺ ወደ ቤላ እንሂድ እና አንተስ?
እሺ ከጠፉ ባህላት እንኳን ጠፉ ከሚያስብሉኝ አንድ ባህል ውስጥ ድሮ አባወራ ውሽማ ቢኖረው normal ተደርጎ የመቆጠር ነገር ነበረ። ቅምጥ ምናምን ያለው እንዲሁም ፉከራ ላይ ሁሉ አለ። የእንትና ባላባት የ30 ባለ ቅምጥ ምናምን የሚባል ምናምን ነገር አለና እሱ ነገር fair ነው ብዬ አላስብም እና እሱ ባህል መቅረቱ ደስ ይለኛል።
አይ አሁን ባላባት ካልከው ላይ አሁን ትዝ አለኝ አንድ ነገር እና እንኳን ጠፋ ከሚያስብለኝ ማለት ነው። ቤት ውስጥ አሁን ወይ ዶሮ ወይ የተለያየ ወጥ ይሰራና አባወራ ካልተሰጠ ማንም ቤት ይሰራል። አይ ግን አለ Normal ነው።
እርባት ያውቃል። እየጠበቀች እርባት ያውቃል።
ሁለተኛው ነገር ደግሞ ማለት ነው ያው ቤት ምናምን ሲያወሩ የምሰማቸው ማለት ነው ለምሳሌ ገጠር ውስጥ ማለት ነው ቤተሰብ አለ like በጣም ብዙ የሆነ ለምሳሌ አምስት ስድስት ልጅ ያላቸው ማለት ነው። ምግብ ማዕድ የተበላ አንድ ላይ መጀመሪያ ትልቅ ነው የሚነሳ፣ ከዛ ሁለተኛ የተወለደው ማለት like ከትልቅ እዛ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ መጨረሻ የሚነሳው ስድስተኛ ወይም የመጨረሻው ልጅ ነው የሚነሳ። ያ ማለት ያ ነገር ልክ ባይሆንም ሳትጠግብ ነው የምትነሳ ምናምን አስበው ያለው ነገር አሁን በዚህ አይነት ዘመን ማንም ሰው ጠግቦ ሳይጠግብ አይነሳም። ግን እዛ ማስተማር የፈለጉት ነገር ሳስበው ለእኔ ማለት ነው ትልቅ ለትንሽ የሆነ ነገር ናቅ አድርጎ መተው እንዳለበት ምናምን ለማስተማር የፈለገው፣ ግን still ሆድ ካልሞላ መነሳት
ስለዚህ እንኳን ቀረ።
እንኳን ቀረ። ወደ ታሜ እንሂድና።
ያው እንኳን ቀረ የምለው እኔ እንዴት እንዳልጠራችሁት እኔ እንጃ። ብቻ የሴት ልጅ ግርዛት እንኳን ቀረ ባይ ነኝ። ምክንያቱም እንትን ምክንያታዊ ያልነበረም ባህል ነው። መጀመሪያውም ለምሳሌ ቤት ላይ የሆነ ነገር ሰበረች ወይም ደግሞ የሆነ ነገር አጠፋች ተብሎ ነው እንትን የሚለው እና የሆነ effective ም የሆነ ይመስላል። ምክንያቱም እች ልጅ ተገርዛ mentally በጣም ተጎድታ፣ አካላዊ physically ም በጣም ተጎድታ ከዛ በኋላ አለመስበር ስታቆም አሀ እች ልጅ ለካ ስለተገረዘች ነው ያቆመች የሚል እንትን አስተሳሰብ እንዲመጣ አድርጓል። እና ያ ነገር በጣም ከብዙ ዓመታት በኋላ በጣም ከትልቅ ስራዎች በኋላ ቅድም ስትያቸው እንደነበሩት በቲቪ ምናምን ከመታወቅ ምናምን በኋላ አሁን ላይ በጣም በትንሽ ሁኔታ ሶማሌ ወይ አፋር የሆኑ በጣም ትንሽ ጎሳዎች ላይ ብቻ ነው ያለ ይሄ ነገር ማለት ነው። ያውም እንትን ስላልደረሳቸው ይሄ ሊያስተምራቸው የሄደ ሰው ምናምን ባለመኖር ምክንያትም ይመስለኛል ያ ነገር እስካሁን ያለ። እና ያ ነገር መቅረቱ በጣም ትክክለኛ እንኳን ቀረ የምለው ባህል እሱ ነው። ምክንያቱም አማራ ክልል ላይም ነበር፣ በጣም በቃ ሙሉ ኢትዮጵያ ላይ የነበረ ባህል ነው። አሁን ላይ በጣም በቃ almost ጠፍቷል የሚባልበት ሁኔታ በትክክል even እስከ ቅርብ ጊዜ የነበረኝ data ነው። ሶማሌና አፋር ላይ ያውም በረሃው ላይ የሆነች ተንቀሳቃሽ እንትን ቤታቸውን ይዘዋት የሚሄዱ እነሱ አካባቢ ብቻ ነው ያለ የሚል መረጃ ነው እስከ ቅርብ ጊዜ የነበረኝና ያ ነገር መቅረቱ እኔ ትክክለኛ ነው ብዬ ነው የማስበው።
አሪፍ ሀሳብ ነው። እስካሁን እኛም አላነሳነውም ነበረ።
እኔ ያልተጠቀሳለ ነገር አለ ቤላ ካነሳው ጋራ የባላባት ምናምን ከሚባለው ነገር ጋር በጣም በመቅረቱ ደስ የሚለኝ የአለቃና ምንዝር ነገር፣ ያ ማለት አንድ ጭሰኛና ባላባት እንደሚባሉት ትንሽ ሰዎች ብዙ ሰዎች የሰሩትን ቁጭ ብለው የሚበሉ ሰዎች ነበሩ። ያው ሀገር ከመጠበቅ ከምናምን ትልልቅ value ቢኖራቸውም በአሁኑ ልክ ባለስልጣን እንደሚባለው ቢሆኑ ግን ደግሞ አምባገነንነት የነበረበትና አሁን ሲታረክ የእውነት የማይመስል በጣም ጨቋኝነት የበዛበት፣ ይሄ አሁን ለምሳሌ ገበሬውን ወይም ባሪያ ብለው የሚጠሩትን ሰው ይገዛ ይሸጥ ነበር እንደ ዕቃ። እንዲሁም አጼ ሚኒሊክ በአዋጅ ደረጃ ኢትዮጵያ ውስጥ እንዲቆም ያዘዙ አጼ ሚኒሊክ ናቸው። ከዛ በኋላ እየቀነሰ መጥቷል። ግን እስከ ቅርብ ዘመን ድረስ የእኛ እናትና አባቶች አሁን ሲነግሩን በባሪያ ያደጉም አሉ እና እስከ ሕይወቱ ድረስ ሰው የሚቀበርበት ነገር አለ። በታሪክ ደረጃ ስንሰማው ቅርብ ዓመት ነው። አሁን በሕይወት ያሉ ሰዎች አሉ ያንን ያዩ፣ ባሪያም ተብለው ሲጨቆኑ የነበሩ አሉ፣ ጨቋኝም የነበሩ አሉ። አሁን እና ይሄ አንድ ጥፋት አጠፋ ብለህ 40 ጅራፍ 60 ጅራፍ ይፈርድብሃል። ያን ሰው ትገረፋለህ ምናምን። እንዲያውም ሰሞኑን ፍቅር እስከ መቃብር ድራማ ላይ አካባቢውን ጨቋኝ ለማድረግ ነው ምናምን እና ድራማውን የሰሩት ሰዎች እንትንን ለማስጠላት ነው እንትን ለማስጠላት ነው የሚል ነገር social media ላይ በጣም እያየው እያሳቀኝ ነበር። ከዛ ምክንያቱም ከነበረው መሬት ላይ ከነበረው ነገር አንጻር መላው ኢትዮጵያ ላይ ነው የነበረው። እንዲያውም ሐዲስ ዓለማየሁ የጻፈበት ቦታና አካባቢ ላይ ይቀንሳል ጉዳዩ። ግን እዛ ሐዲስ ዓለማየሁ ከጻፈው ፊልሙ ላይ በጣም ቀንሷል ጉዳዩ። ሐዲስ ዓለማየሁም የጻፈው በጣም ቀንሶ ነው ጉዳዩን የጻፈው። በጣም አሰቃቂ ነበረ። በጣም በግፍ የተሞላ ነበር። በጣም ብዙ የተጻፉ ማስረጃዎች አሉ፣ ታሪኮች አሉ። ኢትዮጵያ ውስጥ ከስልጣኔ ጋር ተያይዞ በመቅረቱ በተለይ ከአጼ ምኒልክ ጊዜ በኋላ እየጠፋ በመምጣቱ እንጂ ገበያ ነበር። አሁን ይፋግ አካባቢ፣ ይፋግ የሚባል ቦታ አካባቢ ገበያ ባሪያ የሚሸጥበትና የሚገዛበት
ግን ቆይ አሁን ባሪያ የሚባሉት ምን አይነት ሰው ናቸው? ማለት ግዴታ ጠቆረ ወይም ጸጉራቸው ከርዳዳ ምናምን አለበት? ምን አይነት personality ሲኖራቸው ነው ባሪያ የሚባሉት? እኔ ይገባኛል።
ባሪያ የሚባለው አንድ ሰው በሆነ ነገር ተማርኮ ወይም ተይዞ በአንቺ ቁጥጥር ውስጥ ሆኖ ስትሸጪው ነው። ግን በዘራቸው በቁመናቸውና በከለራቸው ተመርጠው የሚሸጡት ይበዛሉ። እና ያን ነገር ደግሞ ከሰብአዊነት የወጣ ያፈነገጠ የኢትዮጵያውያን ግልጽ ታሪክ ነው፣ ስናደርገው የነበረው ነገር ነው። ኢትዮጵያዊነት ላይ ሁሌም ፍጹም የሆነውን ጥሩ ጎናችን ይታይልን የሚልም አካል አለ። ፍጹም የሆነው ደግሞ ኢትዮጵያ ጥፋቷ ድህነቷ ብቻ ይተረክ፣ ኢትዮጵያ ምንም ጥሩ ነገር የላትም የሚልም አለ። Balance ማድረግ መቻል አለብን። ኢትዮጵያ በጣም ብዙ የጥሩ ታሪኮች ባለቤት ናት። ለምሳሌ ለአፍሪካ የነጻነት ነጭና ጥቁር ሰው ሰው የሚባለው ነገር እኩል እንደሆነ አሳይታለች ጣሊያንን በማሸነፍ። ሀገር ውስጥ ግን ሰውን ስንሸጥ ስንገዛ ነበር። በተቃራኒ ያን ታርሟል። አሁን ላይ የለም፣ እንደዛ የሚባል ነገር የለም። ግን በጣም አሰቃቂ ታሪክ ነበር።
እንዳልከው ነው። በጣም የቅርብ ጊዜ ታሪክ ነው ይሄ ነገር ማለት ነው። የሩቅ አይደለም። የኔ አያቴ ራሱ ይነግረኝ ነበር። አያቴ አስብ እንግዲህ እናቴ አባት ማለት ነው።
በዛ ሰዓት ራሱ የነበረ ነገር ነው። እሱ ቆሞ like witness ያደረገው ነገር ነው ማለት ነው። ይሄ ነገር በጣም ቅርብ ከመሆኑ የተነሳ አሁን እንደ ድንገት ዩኒቨርሲቲ ደረሰኝ እንጅባራ ነው እና ከአያቴ ጋር ስናወራ አሁን ላይ የት ነህ ምናምን ሲለኝ እንጅባራ ምናምን ስለው አላውቀውም ምናምን፣ ከዛ ሳመላክተው ከዳንግላ አለፍ ብለህ ወደ ጋምቤላ ወይ ቤንሻንጉል ነው አይደል? ከዛ በኋላ ያለው ቤንሻንጉል፣ ከዳንግላ አለፍ ብለህ ወደ ቤንሻንጉል ስታልፍ ያለው ምናምን ነው ስለው ኮሶበር ምናምን፣ አዎ፣ እንዴት አወቅኸው ምናምን ስለው ባሪያ እዛ እንገዛ ነበር፣ ተልከን ምናምን እዛ ባሪያ እንትን እንል ነበር ምናምን አለ። በጣም የቅርብ ጊዜ እንትን ነው አስበው እንግዲህ በጣም ማለት ነው።
ይሄ መቅረቱ በጣም አሪፍ ነው። የሰው ልጅ በሰብአዊነቱ እንደተባለው ፈጣሪ የሰጠንን ነፃ ፈቃድ ሰዎች ሲነጥቁን ደስ አይልም። በጣም በቃ አንዴ ነው ህይወት፣ አንዴ ህይወት በሆነበት በዚች ዓለም ላይ እንደዚህ አይነት ነገር መቅረቱ በስልጣኔ አሪፍ ነጥብ ነው ያነሳው። እንኳን ተረስቶ አልቀረ ለማለት ያህል ነው።
መረሳትም የለበትም። አንዳንዴም እንዳልከው ነው፣ መጥፎ ታሪካችንን የኛ የራሳችን ታሪክ ነው evolve ማድረጋችን ማሳየት አለብን። ከዛ ያን ነገር
በአስተሳሰብ ደረጃውንም ያልጠራ ነገር ስላለ የሰው ልጅ በሙሉ እኩል መሆኑን በተለያየ በእምነት፣ በቀለም፣ በጾታ፣ በሁሉም ነገር የሰው ልጅ እኩል መሆኑን የሰው ልጅ ማወቅ አለበት። ለዛ የሚጠቅም ነገር ነው።
ወደ ሌላኛው ጥያቄ ልሂድና ከበዓል የተለየ ትውስታችሁን እስኪ ከቹቹ ልጀምርና።
እኔ ከበዓል የማረሳው ትውስታ የመስቀል ነው። የመስቀል በዓል ላይ የሚፈጠር በጣም ብዙ በዓላት አሉ። በዓላት ደግሞ በጣም በ ceremony የተሞሉ ስለሆነ የማይረሳ ነገር አለው። ግን የመስቀል ሰዓት አንድ ነገር ነው በጣም እንትን የምለው ነገር፣ ከጠዋት አንስቶ እስከዚህ መስቀል የሚደመርበት ቦታ ላይ መስቀሉ ወደ የት አቅጣጫ ወደቀ የሚለውን ለማየት suspense ሆነን የምንጠብቀው ነገር አለ ለረጅም ሰዓት ማለት ነው በጉጉት። ለምሳሌ 6 ሰዓትም ሊወድቅ ይችላል፣ 7 ሰዓትም ሊወድቅ ይችላል። ትልቅ ደመራ ነው እዚሁ መስቀል ፋሲል ቤተ መንግስት ጎን ላይ ማለት ነው። እና ያን ነገር ከመስቀል በተለየ ሁኔታ በጣም የማረሳው ነው። ምክንያቱም በልጅነት አጭር ሆነን ከጎን የሚያገኝ ሰው ትከሻው ላይ ሰቅሎም ሊሆን ይችላል፣ ወይ የሆነ ትልቅ ቦታ ላይ ተሰቅለህ የወደቀውን ስትመለስ ወደ የት ወደቀ እያለ ሰው ይጠይቅሃል፣ እየመለስክ ነው የምትሄደው። እና ያንን ደግሞ ትልቅ ሰዎች ትርጉም ይሰጡታል። ወደዚህ ከወደቀ ጥጋብ ነው፣ ወደዚህ ከወደቀ ረሃብ ነው ምናምን የሚባል ነገር ነበር። እሱን አልረሳውም።
እኔ ደግሞ ማስታውሰው የመስቀል ነው። መስቀልን ነው በጣም የምወደው። ቅድም እንደነገርኩሽ መስቀል በጣም ነው የሚያዝናናኝና ደመራ ለመስራት አደይ አበባ ልናመጣ ሄድን የሆነ አመት ላይ አስታውሳለሁ። እና የምንሄደው እንደምታውቁት ያው ወጣ ወዳለ ቦታ ነው የምትሄደው። አንገረብ ሂደን ከትምህርት ቤት አጥር ስር ውስጥ ነበረ። ዘበኛውን ተደብቀን አደይ አበባ እየቆረጥን እየቆረጥን ከዛ አንስተን እስከ ቤት ተሸክመን ምናምን ነው የምናመጣውና አንድ ቀን እየቆረጥን እያለ ዘበኛው መጣ። ዘበኛ ማለት በቃ ንብረት ነው፣ የትምህርት ቤቱ ንብረት ነው አደይ አበባው። በዓል ነው ምናምን ብትዩ እኔ ስራዬ ነው ነው የሚል እንጂ ህፃናቶች ነን ምናምን። ልክ ዘበኛው ሲመጣ አንድ ጓደኛችን ከርቀት አየው። ከርቀት ሲያየው ይሄን ነው የሚያካክለውና እኛ ህፃን ስለሆነ ብዙም እንትን አንልምና እሱ ረዘም ያለ ነውና አየው። ሲያየው ዘበኛው መጣ ምናምን ሲል እኔ ነበርኩ ሰማሁት። ሰማሁትና እየቆረጠ የታሰረ ነበር ተሸክመን እናመጣውና የታሰረ የራሴን ደበኩትና ለነሱ ስንነግራቸው ዘበኛው መጣ ስንል ርቀው አልሰሙም። ከዛ እኔ እና እሱ ሲሄድ እኔ በዛ ሄጄ ተደበቅን። ከዛ ዘበኛው መጣና እነሱን ማለት ነው ሲገርፋቸው ሲያለቅሱ ምናምን በቃ ትዝ ሲለኝ አሁን። ከዛ ግን የሚያሳዝነው እነሱ ተገረፉ፣ ሰው አዝኖ ሰውየው ሰጣቸው አደይ አበባቸውን። እኛ ሩጠን ያመለጥነው ግን በባዶ እጃችን በቃ የነቀልነው አደይ አበባ ምናምን ምናምን ተቀምቶ በቃ የዛኔ ደስታም ሀዘንም የተቀላቀለበት ነገር ነበርና።
ባለመገረፍ ግን በጣም እንትን ተሰምቷል። ደስታ
ተሰምቶ ግን አደይ አበባ ለማምጣት የምንሄድበት ርቀት ሩቅ ስለሆነ አደይ አበባ ሳትይዢ ወደ ቤት መመለስ ደግሞ ሌላ ሽንፈት ነው። ገባሻል? እንደዛ ስለሆነ አዎ ያን አዎ ምንድን ነው ምናምን ብዬ ከዛ አደይ አበባ እንደዚህ በቃ ሳለቅስ ምናምን የሰፈር ልጆች ስለምንዋደድ በጣም በቃ ትንሽ ትንሽ እናዋጣለት ምናምን ምናምን ብለውኝ ትንሽ ትንሽ አዋጣው የሰጡኝ የሆነ የመስቀል በዓል አለ። ይሄን ከበዓል አጋጣሚ አልረሳውም። ይመቻችሁ brothers፣ ባላችሁበት ይሄን ፕሮግራም እያያችሁ ከሆነ የሳ
ታቤት።
የኔ አለኝ በጣም እና ግን በጣም ማስታውሰው የእንቁጣጣሽ ነው። እንቁጣጣሽ እንደዚህ ልጅ እያለን ተሰብስበን እንትን አደይ አበባ ምናምን በስነ ስርዓት ስለን ምናምን እየዞርን እንሰጣለን። ከዛ ደግሞ እንኳን አደረሳችሁ ብለህ ስትሰጥ ብር ይሰጣል።
ከዛ ያንን ምናምን ሰበሰብን። በጣም በጣም ብዙ ብር ሰበሰብን በሰዓቱ ማለት ነው። ወደ 100፣ ወደ 200፣ ወደ 300 ብር ምናምን ማለት ነው ሰበሰብን። እንደዛ ስንዞር ምክንያቱም የሆነ ዘመድ አለ ምናምን፣ የሆነ በደንብ አድርጎ ይሰጣል የሚወድሽ የምትወጂው ዘመድ ምናምን ከሆነ ምናምን እና በጣም ብዙ ብር ሰበሰብን እና ከጎረቤቶች ጋር ምናምን ነው አብረን ሄድን ስንሄድ ማለት ነው። ምክንያቱም ብቻህን ደግሞ አይፈቀድልም። ከዛ የሆነ ትንሽ ራቅ ብለን ነበር ከሰፈርና ወደ መስቀል አደባባይ ተጠግተን ነበር። ከዛ ሳይክል እንንዳ ተባባልን። ሳይክል እንንዳ ተባባልና እሺ ምናምን ተባብለን የእንቁጣጣሽ ጠዋት ሙሉ ስንሰበስበው የነበረውን ብር እዛ ሳይክል እየነዳን ወደ ቤት አበባቸው ጠፍቶ በሙሉ ብሩ ደግሞ በዛ ሰዓት ለዙር 1 ብር ምናምን የነበረበት ሰዓት ነው እና በስመ አብ ስንት ዙር እንደሆነ አስቡ እንግዲህ 300 ብር።
እንኳን ሳይክል ላይ ወድቃችሁ አንዳችሁ አልተጎዳችሁ።
አረ ደግሞ እንጂ ከዛ አብሮ የሄደው የሆነ እንትን ነበረ፣ የደብረ ሰላም ትምህርት ቤት ምናምን መሰለኝ ብቻ የሚቆምበት ነበረ እዛ አሁን ማደያው የነበረው የድሮ ማለት ነው። እና እዛ ጋር ቀጥ ብሎ ሄዶ አረ ልጋጭ ነው፣ አረ ልጋጭ ነው እያለ ሄዶ እያየሁ እኮ ነው። ወደዚህ የለ ወደዚህ እንዲህ እያለ ተጋጭቶ የእሱንም አዋጣ ከፍለናል። ትዝ ይለኛል የቸርኬውን እና በጣም ማረሰው በጣም ያን still ነው ራሱ ማስታወሰው። ከቤት ራሱ የእንቁጣጣሽ እንቁጣጣሽ ይወራል ትዝ ይልሃል እየተባልኩ።
አይ ደስ ይላል። እናንተ ግን እስካሁን ያላነሳችሁት ማለት ነው። አሁን ቆይ በአዲስ ዓመት ምናምን ልብስ ሲገዛላችሁ አትጓጉም ለመልበስ? እንዴት ረሳችሁት?
አሁን ያ ጥያቄው የተለየ የምታስታውሰው ነው እንጂ ሁሌም አሁን በየአዲስ ዓመቱ አዲሱን ጫማችን አዲሱን ልብሳችን ለብሰን ነው የምንተኛው። ገና አሁን በዋዜማው ዕለት ነው ለብሰው የምታድረው የነበረ። አሁን ያን ድግግሞሽ አለው በየዓመቱ መስቀል ሲሆን።
ግን ኑሮ ምን ያህል ርካሽ እንደነበረ አይገርምም? እኔ አሁን የመስቀልና አዲስ ዓመት የነበረውን ርቀት ሰው እና ያውም የመንግስት ሰራተኛ ልጁን ምናምን የመስቀል ሁሉም በዓል ላይ ልብስ መገዛት ግዴታ ነው። ከበዓል ውጭ አይገዛም ብዙ ጊዜ ልብስ እና የአዲስ ዓመት ተገዝቶ የመስቀልም ይገዛል። ከዛ የገናም የጥምቀትም ሁሉም በዓል ላይ ልብስ ይገዛል። አሁን እንደዛ ማድረግ ከባድ ነው። ስለ አሁን በዓል ስለሆነ ለበዓል በግ ገዝተህ ምናምን ብዙ ነገር አለ ቤት ውስጥ። ከዛ ደግሞ ተርፎ በተለይ የደሞዝተኛ ምናምን ተርፎ ልብስ መግዛት ደግሞ ለሁሉም ልጅ ነው። አሁን አምስት ልጅ ቤት ውስጥ ሊኖር ይችላል። ለአምስቱም ልጅ ትገዛለህ። ይሄ ነገር በጣም ከባድ
እንደዚህ አይነት ነገሮች ነበሩ እንዳልሽው። ግን like አሁን ልብሴን ለብሼ ያደርኩበት ጊዜ አለ። 3 ዓመት 4 ዓመት በትንሹ አዲስ ዓመት ሲሆን አይ ይሄን ለብሼ ገላዬ ታጥቤ ለብሼው ነው ማደር ከመጓጓት የተነሳ እሷ የመስቀል ቀን ሆየ ሆየ ተብለን በምናገኘው ብር የምናደርገው ነገር አለ። ሁሌ የምንደባደበው ድብድብ አለ በሰፈር ልጅ ማታ ማታ መስቀል ሲከበር እንጎረጎባሽ ተብለሽ የምትተረኳኮሽው ነገር አለ ምናምን። እኔ እግሬን የሆነ ሰዓት እንዲሁም ትምህርት የሚጀምርበት ወቅት ነበረ። ብዙ ጊዜ መስቀል ትምህርት ነው። ከዛ በኋላ መስቀል ካለፈ በኋላ ብዙ ጊዜ ድብርት ውስጥ ነን። የምታስታውሱ ከሆነ በልጅነታችን እንቁጣጣሽ አልፎ ከዛ ትምህርት ነው፣ በዓል የሚባል የለም። እና እንዲህ ጎረጎባሽ ምናምን ስንባባል እግሬ ላይ እሳት ነክቶኝ ትምህርት ቤት ለ3 ሳምንት ለ4 ሳምንት ያልሄድኩበትን ጊዜ አስታውሳለሁ። እና እንደዚህ እንደዚህ አይነት ነገሮች አሉ። ምንም ጥያቄ የለውም። ግን special የተለየ ብለሽ ስለጠየቅሽ ነው እኔ ያንኛውን remind ያደረኩት።
ለሚመጣው ሰው እየለካው ነበር ማሳይ፣ ምንም የማይመለከተው ሰው like ለብሼ ያሳያሉ። ይኸው እስኪ ምንም አዲስ ነገር የለም ምናምን ነበር። ምክንያቱም ለመሰለህ አንዳንዴ ሴት ስትሆን ማለት ነው ቤት መውጣት አይፈቀድልህ ምናምን ገብቶሃል። ልጅ ስትሆን አሁን እኔ በመስቀል ምንም ላደርገው የምችለው ነገር የለም። አዲስ ዓመትን ቤቴ ነው ማሳለፍ።
መስቀል የወንድ በዓል ነው።
Yeah፣ እንደው ትንሽ like ጥምቀትም የሆነ ከተወሰነ ዓመት በኋላ ነው መውጣት እንጂ ምንም የተለየ ነገር ነው አጋጣሚ የለኝም በሚያሳዝን ሁኔታ።
ይሄ ምንም ሀሳብ የተናገርኩት ነው የመስቀሉ።
በጣም የቅርብ ነው። ለዛውም ይሄ ማለት ነው እዚህ እነ እየታከለ የባህል ምሽት አዳራሽ መስራት የጀመርን ሰዓት ነው እና አዳር ነው የምንሰራው which means ሰው ምክንያቱም ሌሊት ላይ ነው በጣም ሲጨፍር የሚያድረው፣ የባህል ምሽት የሚያምረው ሌሊት ላይ ምናምን ስለሆነ ማለት ነው። እና እዛ እንትን ስናስጨፍር አመሸና እስከ 9 ሰዓት እስከ 10 ሰዓት ምናምን ነው እና ምንም ያለ እረፍት ደግሞ አስበው፣ ህዝቤ ግን ደህና ነው ሲጠጣ፣ ምንም ያለ እረፍት እንደዛ ምናምን ሲጨፈር ምናምን አመሸና ከዛ በኋላ እንደ ነገ ሚካኤል ነው፣ እንደ ዛሬ 11 ነው ማለት ነው። ከዛ በቃ እንተኛና ነገ ለሚካኤል እዚህ ፒያሳ ሲደርስ እንትን እንላለን ምናምን ተባብለን እዛ ተኛና ወደ 6 ሰዓት አካባቢ ተነሳን። ከዛ 6 ሰዓት አካባቢ ተነሳን። ለካ ከቅርብ ጊዜ በኋላ የተጀመረ ያለ ምክንያቱም ሚካኤል የመጨረሻ ቀን እንደሆኑ መጠን በጣም ብዙ ረብሻ ይደረጋል በሚለው በቶሎ እያፈጠኑ ምናምን እየሰደዱት ነው ለካ ታቦት። ከዛ 6 ሰዓት ወጥተን በቃ ስንሄድ ፒያሳ ጸጥ እንዳለ ነው። አይ ገና በቃ አልደረሰም እስካሁን ምናምን እንላለን። መንገድ ላይ እንደ ድንገት ሰውን ጠይቃለች ገብቶ ጥምቀት ሙሉ ለሙሉ ታቦት ሳልሸኝ ያለፍኩበት ዓመት ነውና አልረሳውም። 11 ለማታ ብዬ ዝም ብዬ እንትን አላልኩም ነበር። ጠዋት ከጸበሉ እጀ ተረጨው በቃ ነበር የነበር። ከዛ በቃ አልረሳውም እሱ።
እሺ፣ ወደ መጨረሻው ጥያቄ ልምጣና ባህላችን መታደስ አለበት ወይስ የለበትም? ከቤላ እንጀምር።
ይቻላል። ባህላችን ብቻ ሳይሆን እኔ ምግባችን ራሱ መታደስ አለበት ብዬ አስባለሁ።
እንዴት?
በቃ እኔ አሁን especially ኢትዮጵያ ውስጥ በዚህ ሰዓት የጾም ምግብ ራሱ በቃ ምንም satisfaction እያገኙ አይደለም። እውነቱን ነው የማወራው። Like የምንበላው ምግባችን ራሱ like ከሆነ ጊዜ በፊት invent እንደተደረገ አይነት ስሜት ይሰማኛል አንዳንዴ። የአማራጮች ምናምን የሉም። እና ወደ ይሄኛውን like የግል አስተያየት አድርገሽ ቁጠሪው እና ወደ ጥያቄሽ ስመጣ ባህላችን መታደስ አለበት ከሚሉት ሰዎች ግንባር ቀደም የምሰለፍ አይነት ሰው ነኝ። የባህል አብዮት ራሱ ያስፈልጋል ብዬ አስባለሁ። ኢትዮጵያ ውስጥ ብዙ ነገሮቻችን፣ ብዙ interpretation ኦቻችን especially ከሃይማኖት ጋር ሃይማኖታዊ ስርዓት፣ ሃይማኖታዊ ክብረ በዓላትን ሌሎች ሌሎች ነገሮችን ሲያራምዱ ታያለህ። እኛም ጋር እንደዛ አይነት ነገር አለ ምናምን እና ይሄ ምንድን ነው የሆነ ቦታ ላይ stuck አድርገን እንደቀረን አድርጎ ይሰማኛል በባህል ዙሪያና ብዙ መስተካከል ያለባቸው ባህላት አሉ ብዬ አስባለሁ። Like መታደስ አለበት። በትክክልም የሚታደስበትን አማራጭ ተፈልጎ ተሎ ካልታደሰ አሁን ካለው ከዓለም ጋር compete የምናደርግበት እድላችን ዝቅተኛ እየሆነ የሚሄድ አይነት ነገር ነው። አሁን እኔ የሚገባኝ like አሁን social media አለ አይደለ? ይሄ globalization ኑ ዓለም መንደር እየሆነች ነው። ማን ምን ደረጃ እንደደረሰ፣ ማን ምን ይሄ የምናስመስለው ነገር ምናምን እንደ ሀበሻ የሆነ ምንድን ነው like የስራ ባህላችን most probably የስራ ባህላችን እጅግ በጣም መታደስ አለበት ብዬ አስባለሁ። የተለያዩ ብዙ እንደዚህ አይነት ነገሮች አሉና ባህላችን መታደስ አለበት ብዬ ነው የማስበው።
እሺ፣ ታሜስ?
ያው ሙሉ ለሙሉ ባይሆንም አንዳንድ aspect ኦቹ መታደስ የሚገባቸው aspect ኦች አሉ፣ መታደስ የሚገባቸው ባህሎች ማለት ነው። ምክንያቱም እንደተባለው ነው፣ modernization በጣም እየበዛበት ያለ ሁኔታ ነው። ከዓለም ጋር መወዳደርም ያለብንም ሰዓትም ነው እና ሁለቱንም አዋዶ መሄድ መቻል አለበት። እንደምታየው ነው፣ በጣም ኋላ ቀር የሆነች ሀገር ውስጥ ነው የምንኖረው። ያ የሆነው ግን በህዝቡም ብቻ ባይሆንም እንትን ባይልም ብቻ ባህላችን በጣም አርቆ ይዘናል አንዳንድ ነገሮች እንዳናደርግ ምናምን ምናምን እና ያን ያን መታደስ እንዳለበት አስባለሁ። ነገር ግን እንዳይታደሱ ራሱ የምትፈልጊያቸው ነገሮች አሉ። ለምሳሌ የመረዳዳት ባህላችን እንዳለበት ዝም ብሎ እንዲሁ እንዳለ ቢቀር፣ ምንም ሳይጨመርበት ምንም ሳይቀነስበት እንዳለው ቢሄድ ደስ የሚል ባህል ነው። አብሮ የመኖር ባህላችን፣ የመጠያየቅ ባህላችን፣ የታመመንም ሰው የእስረኛ ቢሆን የመጠያየቅ ባህላችን አለ። ይሄ መታደስ ራሱ የማያስፈልገው ብዬ ማስባቸው ናቸው። ለዛም ነው አንዳንድ aspect ኦቹ ብቻ ያልኩት።
እሺ፣ ወደ ቹቹ እንሂድና።
እኔ በጣም የምደግፋቸው መታደስ ሳይሆን መቅረት ያለባቸው አሉ። ሙሉ ለሙሉ ደግሞ መመለስ ያለባቸው መቅረት ያልነበረባቸው አሉ። ቅድም እየጠቀስናቸው ለምን ቢመለሱ ያልናቸው አይነት፣ እንደገና ደግሞ ጭራሽ ተሃድሶ የማያስፈልጋቸውም አሉ እና እኛ የተምታታብን ይመስለኛል በጣም። ማደስ ያለብንንም አላወቅነውም፣ ማስቀረት ያለብንም አላወቅነውም፣ መቀበል ያለብንንም አላወቅነውም። ባህል በየትኛው ዓለም ውስጥ ሲገባ መመርመር አለበት። ምክንያቱም እኛ የራሳችን ቋንቋ፣ የራሳችን ሃይማኖት፣ የራሳችን ታሪክ አለን እና አሁን ከአንድ ሀገር ለምሳሌ እንግሊዝ እንበልና ከእንግሊዝ በጣም ብዙ ባህላትን ብንወስድ ኢትዮጵያን እንግሊዝ ማድረግ አንችልም፣ ተፈጥሯችን አይደለም። አላ ከእንግሊዝ የሚመጣውን ባህል ኢትዮጵያዊ ማድረግ አለብን። ካልሆነ ደግሞ ኢትዮጵያ ውስጥ ያሉትን ባህላት ማሳደግ አለብን። ለምሳሌ አሁን እኛ የምንድነው እንደዚህ የአዘቦት በዓላት የሚባሉ አሉ አይደል? አሁን 365ቱንም ቀን እኮ በዓል አለ። በዓል ተብሎ የሚከበሩ ግን ከባህል ጋር የተያያዙ ለምሳሌ እንደነ Valentine ምናምን አይነት የተመቱ የተመቱ በዓሎችን ሃሎዊንን ምናምን ምናምን ወስደናል። ለምሳሌ Thanksgiving Day የሚባለው አለ አይደል? እሱን አሁን እኛ አናውቀውም ጭራሽ። ስልህ ሊከበር ይሞክራል፣ ግን አይሆንልንም። የሚጠቅም ነገር የመቀበል አቅማችን ደከም ይላል። ኢትዮጵያ ውስጥም ያስቀረናቸው አሁን ቅድም ቤላ ያነሳቸው እንደነ እድር፣ እቁብ፣ ቡና መጠጣት ምናምን። አሁን ለምሳሌ እቁብ የኢትዮጵያ የቆየ ባህል ነው፣ በጣም የቆየ፣ ግን አሁን ዘመናዊ ሆኗል። ማደስ ማለት እንደዛ ነው። አሁን ኦንላይን እቁብ አለ፣ ከማታውቀው ሰው ጋር የምጥለው እቁብ አለ። ድሮ የሚተዋወቁ ወይም ማህበርተኞች ወይ ጎረቤቶች ነበሩ፣ ተመሳሳይ ቢዝነስ ያላቸው ሰዎች ወይም የእቃ እቁብ የሚጥሉ ሰዎች አሉ። አሁን እቁብ በጣም አድጓል። ለመለወጥ በጣም ጠቃሚ ነገር ነው እና ልክ እንደዚህ አንድን ጠቃሚ ባህል በተሻለ መንገድ ማሳደግ ነው እንጂ ኢትዮጵያዊ የሆነውን ባህል በሙሉ ጥለህ ሌላ ሀገር ማምጣት አይቻልም። ለዚህ ደግሞ ምሳሌ የሚሆኑት አሁን ህንድና ጃፓን ናቸው። በተለይ እኔ አሁን የጃፓን አድናቂ ነኝ ስለ ስልጣኔ ሲወራ፣ ምክንያቱም ጃፓን በጣም የሰለጠነች ሀገር ናት። ዓለም ላይ በጣም ሰለጠኑ፣ በቴክኖሎጂም በሁሉም ነገር ሰለጠኑ ከሚባሉ ሀገሮች አንዷ ናት። ግን ጃፓን አውሮፓዊም ቀለም የላትም፣ አሜሪካዊም ቀለም የላትም። ጃፓን ጃፓን ናት። ስትሰለጥንም ጃፓን ሆና ነው የሰለጠነችው። ግን ከዓለም የወሰደችው ነገር የለም ማለት አይደለም። ራሷን ግን አላጣችም። ኢትዮጵያ ውስጥ ግን አሁን ለውጡ በጣም ፈጣን ከመሆኑ የተነሳ ኢትዮጵያ ውስጥ በጣም ብዙ የሚጠቅሙ ባህላትን እየጣልን ከውጭ ደግሞ ብዙ የማይጠቅሙ ባህላትን እየተቀበልን ወይም ደግሞ ስንቀበል ሳንመረምር ለኛ ልክ በሚሆን ልክ ሳናጠብ ሳናሰፋ በመቀበል በጣም እያበላሸነው ነው ብዬ አስባለሁ። እና ሀሳቡ በጣም ሰፋ ያለ ስለሆነ በጣም የሚያስወራ ነገር ነው። ግን እኔ እንዴት እናድሰዋለን የሚለው ነገር ላይ የተሳሳትን ነው እንጂ ይመስለኝ ማደስ የሚባለው ነገር ግዴታ ነው። ምክንያቱም ዘመኑን ዋጁት የሚል አለ አይደል Bible ላይ አይደለም። ይሄ ባህላዊ ነገር ሃይማኖታዊ ነገር ለዘመኑ እንዲመች ተደርጎ ይሰራል። ወይም ዘመኑ ለጉዳዩ እንዲመች ታደርገዋለህ፣ ካልሆነ አንተ ለዘመኑ መመቸት አለብህ። ግን የኛ ኢትዮጵያ ውስጥ እየሆነ ያለው እንደዛ አይደለም። ለምሳሌ ትምህርት ቤት ውስጥ ታዳጊዎች ከሚያከብሩት አሁን Tie Day፣ Halloween፣ Water Day ምናምን ከሚባለው አንድ የሚጠቅም በዓል የሚመስለኝ Workers' Day ነው። ሌላው እንዳለ ተማሪዎች የሚያከብሩት በዓል አይጠቅምም 100%። ግን ይሄ Workers' Day ሰው ህልም እንዲኖረው፣ ህልም ኖሮት እንዲማር ታስቦ የመጣው እንደዛ ነው የሚመስለኝ። ግን አሁን ልጆች አይታችሁ ከሆነ ከቅርብ ጊዜ ወዲህ ለምሳሌ የ Money Heist ን costume ለብሶ የሚመጣ ሰው አለ። ሌላም ሌላም ፖለቲካዊ ሀሳቦችን ይዞ የሚመጣ አለ። ኮሜዲ ለማድረግ የሚሞክር ሰው አለና ተማሪው more ይሄን ወደ ፌስቲቫሉን ወደሚያስቅና ወደ ሌላ ነገር የመውሰድ እንጂ የእውነት አላማውን የመታ አይደለም። ስንቀበል አናውቅበትም ምለው ለዛ ነው። አዎ በጣም እንትን አለበት እንጂ ከዛ ውጭ ያሉት አሁን Tie Day፣ Black Day፣ White Day ምናምን የሚለው ምንም ጥቅም የለውም ከመባከን ውጭ። እና የኔ መመርመር አለበት የታድሶ መንገድ ነው እንጂ ይታደስም አይታደስም ላይ አይደለሁም፣ መሀል ላይ ነኝ።
ያው እኔ ትንሽ የምጨምረው ነገር አንደኛ መታደስ አለበት ብዬ ከማስበው የገና በዓል አከባበር፣ ይሄ ሳንታ ዛፉ ስለ ሳንታ ምንም የምናውቀው ነገር የለም። ዝም ብለን ብቻ ስለሆነ ብቻ ቀይ ቀለም ትርጉሙን ራሱ ሳናቅ ነው ዝም ብለን የምንለብስ፣ አዎ ሁሉ ነገር ማለት ነው። እና ምንድነው አሁን በጣም በእርግጠኝነት ሰው ማለት ነው እያወቀ ነው የሚያጠፋ፣ ሁሉም ሰው ማለት ነው። የትኛው መጥፎ ነው፣ የትኛው ጥሩ ነው፣ የትኛው ትክክለኛ መንገድ ነው፣ ሁሉንም ሰው ያውቋል በእርግጠኝነት። አሁን በዚህ ሰዓት እንኳን ማለት ነው አሁን ላይ ያለውን generation አንዱን ሰው ምን የሆነ ነገር ብትጠይቀው እንኳን የትኛው መጥፎ የትኛው ጥሩ እንደሆነ ያውቃል። አውቆ ነው የሚያደርግ። ገብቷል። የማያውቅ ሰው ይጠይቃል ወይም ለማወቅ ይሞክራል ነው። እዚህ ጋር ግን ሁላችንም እያወቅን ነው የምናደርገው እና እንግዲህ ፈጣሪ ልብ ይስጠን ነው ለሁላችን። እሺ ላጠቃልልና እንግዲህ እስካሁን የነበረን ቆይታ ይሄንን ይመስላል። በድጋሚ ቻናላችን subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንዲሁም በድጋሚ ይህንን አለባበስ ሞቅ ደመቅ ሸብረቅ ላረገችን ተዋቡ ጥበብን እያመሰገንን ከታች ባለው ስልክ እየደወላችሁ እናንተም እዘዟት። ሰው ቲዩብ የወጣቶች ቻናል። እስከ ሳምንት መልካም ሳምንት። እናመሰግናለን።